ደግሞ በጣም ወሳኝ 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 የሆኑ የጸሎት ርዕሶች ላይ እንጸልያለን። ዋነኛው ትኩረታችን ደግሞ ምንድን ነው ቢባል ወንጌል ነው። በቃ ያልተመለሰ ጥያቄ ነው። ወንጌል የሚለው ቃል በሕይወታችን ያልተመለሰ ነው። ያልተመለሰ፣ አልመለስንም እና አልመለስንም ለእግዚአብሔር። Still now ባዶ ተስፋ ቃል እንሰጠዋለን። አለሁልህ፣ አይዞህ ምናምን እንለዋለን እንጂ still now ለጌታ ለኢየሱስ ክርስቶስ ለዚህ ክቡር ወንጌል respond አላደረግንም። እና እግዚአብሔር በሚነካን መንፈስ ይንካን። በእውነት እንዴት አድርጎ እንደሚለውጥ እሱ ያውቃል። እኛ ተስፋ የቆረጥንበትን ህይወታችንን እሱ እንዴት touch አድርጎ እንዴት እንደሌላ ሰው እንደሚያደርግ እሱ ያውቃል እንጂ still now አልተመለሰም። እኔ ማንንም ሰው ለወንጌል አልኖረም ብዬ ምንድን ነው አልቃወምም። ማንንም ሰው ለምን ቢባል በስጋ የሚኖር ህይወት አይደለም ወንጌል። ሰው ራሱን፣ ጊዜውን፣ ጸጋውን፣ ገንዘቡን፣ ችሎታውን፣ ቤቱን፣ ትዳሩን፣ ንብረቱን፣ የሚከፈለውን የትኛውንም ዋጋ ሊከፍል የሚዘጋጀው touch ሲደረግ ነው፣ ሲነካ ነው፣ መንፈሱ ሲነካው ነው፣ ከውስጥ ወደ ውጭ ሲነካው ነው። ልብ ካላችሁ ማስነካት ነው እንጂ ያልተነካ እንጨት የሆነ፣ ያልተነካ ስጋ የሆነውን ሰው መሰዊያ ላይ ራስን ሰዋ ብትሉት ይስቅባችኋል። ለምን? እግዚአብሔርም ይስቅብናል። ለምን? አልተነካማ። ፍቅሩ ሲነካን ነው። በቃ ነፍሳችንን እስከ ሞት ድረስ አሳልፈን ልንሰጥ የምንችለው ስንነካ ነው። እኔ እንደው አንድ የታወቀ አገልጋይ መጥቶ ባስነካን እላለሁ። ፍቅሩ ጠልቆ የገባበት ሰው፣ ነፍሱ የሰከረችበት፣ በነፍስ በፍቅሩ ያበደ ሰው መጥቶ በነካን እላለሁ። ስንነካ ነው ምላሽ የምንሰጠው። Unless ዝም ብለን እንደ ኤማሁስ መንገደኛ የሚያነክስ ህይወት ነው የምንኖረው። እኔ እነዚህ ቃሎችን እንኳን መናገር ደስ አይለኝም፣ ግድ ሲሆንብኝ ነው። በቃ ዝም ብዬ ነገሮችን ክብድ ለማድረግ ብዬ ሳይሆን በቃ ውስጤ ስላለ ነው የምናገረው። እና አሁን ስለ ወንጌል እንጸልያለን። እግዚአብሔር ሆይ እስቲ ንካኝ እንለዋለን። አንድ ሰው እንደዚህ ብሎ ተናገረ፣ በደንብ ስሙኝ። እምነት እንኳን ባይኖረኝ አለ፣ የጸሎቴ ጥያቄ የማይመለስ እንኳን መስሎ ከታየኝ፣ እግዚአብሔር አይቶኝ እንዳላየ ሰምቶ እንዳልሰማኝ፣ ሰምቶኝ እንዳልሰማ እንኳን ቢሆን አለ፣ በእግዚአብሔር ፊት ግግም እላለሁ፣ የትም አልሄድም አለ። ደግመን ደጋግመን ደግመን ደጋግመን ፊቱን ደጅ ስንጸና እንዴት አንድ ቀን እንደሚነካን አናውቅም። ነክቶን ለዘላለም ነፍሳችን ድና እንድትቀር ያደርጋል። ያኔ ነው ለኢየሱስ ክርስቶስ በረከት የምንሆነው፣ ለእሱ ክብር፣ ለቅዱሳኑ በረከት፣ ለብዙ ሰዎች መዳን ምክንያት የምንሆነው። በእውነት ይሄ ታስታውሳላችሁ፣ ልጆችን ወደ ውጭ መዋኛ ቦታ ወስዳችሁ ለመዝናናት እናንተ ወደ ጥልቅ ጠጋ ብላችሁ በጣም ጥልቅ በሆነ ዋና ውሃ ላይ ስትዋኙ ልጆቻችሁን ግን በጠባቂ ከዚህ እንዳታልፍ ብላችሁ አስጠንቅቃችሁ ዳር ላይ ነው ቸፍ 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 እንዲያደርጉ የምታደርጉ፣ ልብሳቸውን አውልቀው በቃ እንዲስቁ እንዲጫወቱ የምታደርጉት። እና ያው ሌሎች የሚያደርጉትን ስለማይ ነው። እና እናንተ ክርስቶስ ወደ ውስጣችሁ ካልገባ ልክ እንደ ሕፃናቶች ናችሁ። ቸፍ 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 በሚሉ፣ ልክ እንደዛ ቸፍ ቸፍ እንደሚሉ ልጆች ነው በቃ ውጭ ላይ ቦርቃችሁ የምትወጡት። ወደ ጥልቅ አልገባችሁም፣ ወደ ውስጥ አልገባችሁም። ዋና ማለት ወደ ውስጥ ሲገባ ነው፣ ወደ ጥልቀቱ ሲገባ ነው። ያኔ ነው አንድ ሰው ዋና ቻለ የሚባለው። በነገራችን ላይ ዋና የሚችል ሰው በቃ እንደው በውሃ ውስጥ ገብቼ እሞታለሁ ቢል አይችልም። እጁና እግሩ ስለሚንፈራገጥ ይወጣል፣ አይሞትም። በምንም አይነት ተአምር ውሃ የመጨረሻ በዚህ ዓለም ላይ ቀላል ነገር ነው፣ ዋና ለሚችል ሰው ማለት ነው። እና እግዚአብሔር ወደ ጥልቅ ያስገባል። ዋና የሚችል ሰው መስመጥ አይችልም፣ መሞት አይችልም። በክርስቶስ እየተነካ ሰው በምንም አይነት ተአምር እጁን አይሰጥም፣ እጁን አይሰጥም። በቃ አለቀለት ሲባል ብድግ አራግፎ ብድግ ይላል። ልክ እፉኝቷን አራግፎ ብድግ እንዳለ ማለት ነው። እፉኝቷን አራግፎ ብድግ እንዳለ ተነስቶ ይሄዳል። ሞተ ተቀጥቅጦ እንደ እባብ አናቱን ቀጥቅጠው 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 ሞቷል ብለው ጥለው ሲሄዱ እሱ ልክ ሲቀጠቀጥ አይኖቹ ከመንፈስ ዓለም ጋር connected ሆነው ነበር እና እንደፈለጉ ስጋው ላይ ጨፍረው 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 ከዛ ሞቷል ብለው ጥለው ሲሄዱ እሱ ነፍሱ ወደ መንፈስ ተመለሰችና ቀጥ ብሎ አይኔን ግንባር ያድርገው ምንም አላየሁኝም ብሎ ብድግ ብሎ ተነሳ፣ አራግፎ ተነሳ። እንደዛ ነው የምንሆነው። እኛ አሁን እኮ ሲናገሩን አንችልም፣ የሆነ ነገር ሲያደርጉን አንችልም። በቃ ቀኑን ሙሉ እሱን ስናሰላስል ስንንበረከክ እሱን ወደ አእምሯችን የሚመጣው ስኔን መንገድ ላይ እንደ ለምን አልተነካንም? በክርስቶስ ፍቅር አልተነካንም። እንደ የክርስቶስ ፍቅር በደል አይቆጥርም። ሃሌሉያ! ኢየሱስ ጌታ ነው። እየሰማችሁኝ እንደሆነ ተስፋ አደርጋለሁ። በቃ ይንካኝ ነው። ቲጂ ይንካሽ፣ በእውነት ይንካሽ። የተነካ ሰው መነካቱ እንጂ የሚታይበት ስለ ለጌታ ያደረገው ነገር ሲያወራ አይሰማም። ለጌታ ያወራው ነገር ለጌታ ያደረገው ነገር ሲያወራ አይታይም፣ አይገኝም። እውነቴን ነው የምላችሁ፣ አይገኝም። በቃ ባደረግኩለት ነው የሚለው። ትንሽ እኮ ነው አንድ ነገር፣ አንድ ስብከት ከሰበክ ማን ይችለናል? ጌታ ይባርክ፣ ጌታ ይባርክ የሚል comment በቃ ከተጥለቀለቀ ሶስት ሰዎች ስልክ ደውለው ኧረ በአንተ ላይ ያለው ጸጋ ድንቅ እኮ ነው አንተ ማለት ካልን no one በቃ ማንም አይችለንም። አንድ ወር ነው በዛ ኃይል ስንኮፈስ የምንውለው። ምን ለምን በቃ ስጋውያንና ስንነካስ ስንነካማ ማን ነው የሚችለን? ማን ነው የሚቋቋመን? ማን ነው የሚችለን? በእውነት ጌታ ኢየሱስ ክርስቶስ ይንካን፣ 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 ይንካን። ኢየሱስ ክርስቶስ ይንካን። በእውነተኛ መነካት ካልተነካን ላልዳኑት በረከት መሆን አንችልም። ለቤቱ ስራ የምንጠቅም አንሆንም። ይንካን። ገና ወንጌል እኔ እውነቴን ነው ጸልያለሁ። ምንም ማድረግ ባልችል ባልሰብክ ጸልያለሁ። መስበክ ባልችል ግን ጸልያለሁ። ዘመኔን እጸልያለሁ። በቃ እጸልያለሁ፣ እስከ መቃብሬ እጸልያለሁ። አላቆምም። ኢየሱስ ለዘላለም ጌታ ነው። ስሙ ለዘላለም ይባረክ። ስለዚህ እህቶችና ወንድሞቼ ስለ ወንጌል እንጸልያለን። አናቆምም፣ አናቆምም። በቃ ርዕሳችን ነው ወንጌል፣ ርዕሳችን ነው። ይሄ እንቁ የሆነ ወንጌል እንቁ፣ ይሄ እንቁ የሆነ የስንቱ ህይወት የስንቱ ሰው ፍቱን መድኃኒት የሆነ ወንጌል ኢየሱስ ጌታ ነው። እኔ ያው መጮሄ ነው፣ እውነቴን ነው፣ ጩጩ እያለኝ ነው። መድኃኒት የሆነ ወንጌል፣ ሰውን ከአመድ ከትቢያ የሚያነሳ ወንጌል፣ ዓይን የሚከፍት ወንጌል፣ እውነት ዓይን የሚከፍት ወንጌል፣ ዓይን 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 የሚከፍት ወንጌል። በቃ መፍትሄው ወንጌል ነው። ጻፉልኝ comment ላይ ሁላችሁም 16 ሰዎች አላችሁ የምትችሉ ሰዎች። ለዚች ምድር መፍትሄ ወንጌል ነው። መፍትሄ ወንጌል ነው። አዎ መፍትሄ ወንጌል ነው። በቃ ምንም አይደለም። ስልጣን ቢቀያየር እኔ ነኝ የተባለ ፍቱን መድኃኒት ለዚች ምድር ቢነሳ፣ ሰው ቢነሳ፣ ባለሀብት ቢመጣ መፍትሄው ወንጌል ብቻ ነው። ይሄ የጣልነው ወንጌል አይሰራም ያልነው ልክ እንደዛ እንደ ብሉይ ኪዳን ጽላት እዛ ከመጋረጃ ጀርባ ያስቀመጥነው ይሄ ወንጌል ነው። ከዚህ ውጭ ሌላ ምንም መፍትሄ የለም። ወንጌል ነው እግዚአብሔር ለዓለም የሰጠው። ለዓለም መፍትሄ ፍቱን መድኃኒቱ ወንጌል ነው። ኢየሱስ ክርስቶስ ጌታ ነው። I tell you ወንጌል ነው። ወንጌል ነው። በቃ ወንጌል ነው። ወንጌል ነው። ሌላ ነገር እየሞከራችሁ ነው አደለ? ወንጌል ነው። ከወንጌል ውጭ ሌላ መፍትሄ የለም። እግዚአብሔር ወንጌል ውስጥ በረከት ሁሉ ነው ያለው።
ክብር ሁሉ ነው ያለው። ኃይል አለ፣ ድል አለ። ወንጌልን የሚተካ ሌላ የምስራች የለም። እግዚአብሔር ለዓለም የሚያቀርበው ሌላ provision የለም። ወንጌልን provide አድርጓል። In the mighty name of Jesus፣ ሃሌሉያ። ስለዚህ ይንካሽ ቲጂ፣ ይንካሽ፣ ከተቀመጥሽበት ያንሳሽ፣ ሰብለ ያንሳሽ፣ ንቅንቅ ያርግሽ። እግዚአብሔር የቅድስትን መሰረቱን ያናጋው በኢየሱስ ስም። ያስናቀን መሰረት ያናጋው በኢየሱስ ስምና ስልጣን። የሄለንን መሰረት ያናጋው፣ shake ያድርገው እግዚአብሔር። ይምጣና ይንካን፣ ይንካኝ፣ እኔን ይንካኝ። እንደ ኩሬ ውሃ ከተቀመጥኩበት፣ stuck ካደረግኩበት ይንካኝ። ቀኑ ከጨለመበት ህይወት፣ ተስፋ የሚያስቆርጡ ነገሮች እያስተጋቡ፣ ከቀን ወደ ቀን እያስተጋቡ፣ ስጋት በስጋት፣ ልክ በጣም ኃይለኛ ብርድ እንደያዘው ሰው ተኮራምቼ ከተቀመጥኩበት በኢየሱስ ስምና ስልጣን ይሄ ክብር ይንካኝ። ማን ነው ይሁን ይህን ጸሎት ጸልዮ እኛን ወደ እግዚአብሔር ክብር የሚያስጠጋ? ማን ይሁን በመንፈሱ የተቀጣጠለ ሰው? ማን ነው እግዚአብሔር የሚሰማው ሰው? ማን ይሁን? ማን ነው አንድን ይህን ሁሉ ጉባኤ ወደ እግዚአብሔር ሕልውና አስጠግቶ ከእግዚአብሔር ጋር አገናኝቶ በእግዚአብሔር ክብር አስነክቶን የሚመልስ ማን ይሁን? አላውቅም። ማን ይሁን? ማን ይሁን? አይሰራም። አንዳንድ ጊዜ ጸሎታችን አይሰራም። ገና ከአፋችን ያስታውቃል ሲወጣ አይሰራም። እረ ይስራ። የሚሰራ ጸሎት፣ ከአፍ ጠብ የማይል ጸሎት፣ በፊቱ የቆምኩት የእስራኤል ቅዱስ ሕያው እግዚአብሔርን ከነዚህ ከአፌ ቃል በቀር ዝናብና ጠል አታዩም እንዳለው፣ እንደ ኤልያስ ሰማይ የሚያዘጋ፣ ከአፉ ቃል ሲወጣ ከላይ ሰማይ እግዚአብሔር ይዘጋል። ከአፉ ቃል ሲወጣ ከላይ ሰማይን እግዚአብሔር የሚከፍትለት፣ ቁልፍ ይዞ ዞር የሚል፣ በጌታ በኢየሱስ ስም ወንጌል ነው መፍትሄው። ይንካን የኔ አባት፣ እኔን ይንካኝ። በእውነት እኔን ቢነካኝ ለስንት ሰው መድኃኒት እንደምሆን። በቃ እኔን አንዴ ይንካኝ። ለእኔ ጸልዩልኝ። እኔን ይንካኝ በዚህ በስተርጅና። እኔ ወደ ጌታ መሄድ አልፈልግም። እውነት አልፈልግም። በምንም አይነት ተአምር አልፈልግም። ክብሩን ሳላይ አልሄዳትም። ሞትን እምቢ ነው የምለው፣ እጋፈጠዋለሁ። አልሄድም፣ አልሄድም። ውሰደኝ ውሰደኝ አልለውም። አልሄድም። እኔ ክብሩን ሳላይ ሳላገለግል ባዶ የሆነ ህይወት ኖሬ ጌታ ጋር ልሄድ አልሄድም። እኔ ሳላገለግለው፣ ሳላከብረው፣ ክብሩን ሳልገልጥ። ሃሌሉያ! ኢየሱስ ጌታ ነው። ስሙ ለዘላለም ይባረክ። አለሁልህ ይላሉ ሰዎች። ሳሎናቸው ላይ አንድ መዝሙር ይከፍቱና በቃ እየተንቀሳቀሱ አለሁልህ፣ አይዞህ ምናምን ይሉታል። እንደዚህ ብሎ ነገር የለም። ተስፋ ቃል ሰጪው ነፍ ነው። አይዞህ የሚሉ በቃ የሉም። ከዛ በኋላ አይዞ ይላሉ። ነሸጥ ሲያደርጋቸው አለው አይዞ፣ እኛማ የወንጌል አርበኛ የእንትና ዝርያ ምናምን ይላሉ። በኃይል በብርታት አይደለም። እንኳን ለሌላው ለራስ አትተርፍም። ለራስ ራሱ ቁጥ ቁጥ የሆነ ህይወት ነው የምትኖረው። ለራስ የልመና ህይወት ነው የምትኖረው። እግዚአብሔር ይንካ፣ ይንካሽ። አስነኩ፣ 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 አስነኩ። እራሳችሁን አስነኩ። ንካኝ በሉ። አይኔን ንካ፣ አይምሮዬን ንካ፣ brilliant አድርገኝ ጌታ ሆይ በሉት። ገና መንፈሳዊ ጸሎት ራሱ ገና አልጸለይንም። እውነት ለመናገር በቃ ምድራችን እንላለን፣ የባጤ ቋጡን ነው የምናነሳው። የሆነ በቃ መንፈሳዊ ሽፋን እንሰጣለን። ወደ ውስጥ ወደ ጥልቀት ገብተን መንፈሳዊ ዓለም ላይ ገና አልገባንም። ገና ፖል የጸለየውን ጸሎት አልጸለይንም። ገና ጴጥሮስ የጸለየውን ጸሎት አልጸለይንም። በቃ ስለ ጸሎት መዓት እናወራለን። ዳርዳሩን ነው በቃ የጠወለገ ጸሎታችን ራሱ ጸሎታችን የሚያስወግድ ጸሎት ያስፈልጋል። ገና እኔ ራሴ የጸሎት ልምምዴ እንዲለወጥ እፈልጋለሁ። አሁን የምጸልየው ጸሎት እንኳን ወደ እግዚአብሔር ሊያቀርበኝ አላቅም፣ አይመስለኝም። I don't think so። ይንካን በኢየሱስ ስምና ስልጣን። እረ ይንካን። ምን ነው ጌታ ሆይ እንደዚህ ስንጮህ፣ ምን ነው ጌታ ሆይ እንደዚህ ስናለቅስ፣ በዚህ ውድቅት ሌሊት ፊት መተን እንደዚህ ስንሰበሰብ ጌታ ሆይ ምን ፍለጋ መጣን? ብር ፍለጋ፣ ወርቅ ፍለጋ፣ ዝና ፍለጋ፣ ትዳር ፍለጋ፣ ገንዘብ ፍለጋ አልመጣንም። አንተን ነው የምንፈልግ ጌታ ሆይ። እባክህን ጸሎታችንን ስማ። እባክህን ሰማችሁ በለን ጌታ ሆይ። አንድ ሰው ተነስቶ እዚህ guest ላይ ሰምቻችኋለሁ ይላችኋል የሰራዊት ጌታ እግዚአብሔር ይበለን። የኔ ጌታ አንድ ጊዜ ክብር ይንካንና ለትውልድ እንደሚቆረስ ፍቱን መድኃኒት አድርገን ጌታ ሆይ። ትውልድ እያለቀ ነው። ትውልድ እየተበላ ነው። ትውልድ ተስፋ ቆርጧል። በጎውን ማን ያሳየናል የሚለን ብዙ ነው። እኛ ራሳችን በአለት ንቃቃት ውስጥ ተቀብረናል። በተሸላለሙ ቤቶቻችን በሚቀናጣ ማንነት እየኖርን ጌታዬና አምላኬ ቸል ብለናል። አንተ ካልነካ ማን ነው ምላሽ የሚሰጠው? ያንን የሚያህል አመፀኛ ሰው አይደለም እንዴ ፖል ደማስቆ ላይ ስትገናኘው ምን አድርግልህ ዘንድ ትወዳለህ? ወዲያውኑ ነው respond ያደረገው። ምን አድርግልህ ዘንድ ትወዳለህ? በተነካበት በዚያ ቅጽበት ሰው እንደዚህ ነው respond የሚያደርገው። ምን ላርግ ይላል። አንድ ኃይለኛ ጸሎት ከጸለያችሁ በኋላ ሰው አይምሯቸው ይለወጣል። በቃ totally ነሸጥ ያደረጋቸውና ሌላ ዓለም ላይ ይገባሉ። እኔ ብዙ ሰዎችን አይቻለሁ። ብዙ ሰዎች እንኳን እይታቸው የማያምር ሰዎች ከጸለዩ በኋላ ሰውን አቆላምጠው ሲጠሩ፣ እጃቸው የማይፈታ ሰዎች ከጸለዩ በኋላ እንካ ምን ላድርግልህ ሲሉ ሰምቼ አውቃለሁ። ኢየሱስ ክርስቶስ ጌታ ነው። ስሙ ለዘላለም የተባረከ ይሁን። ይንካሽ ይንካ። እንደ ደረቅ እንጨት ዝም ብለን ደክመን የምናደክም የምናጅብ እንዳንሆን እየተጉላላን ዘመናችንን ተምች ኩብኩባ በልቶት አይለቅ። ይንካሽ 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 ይንካሽ። በቃ ብትጎጂ ስጋ ነው። ብትጎዳ ስጋ ብቻ ነው። በቃ ሌላ ምንም አትሆንም። ምንም አትሆንም። Assure አድርጋችኋለሁ። ምንም አትሆንም። ብትጎዱ ስጋችሁ ብቻ ነው። ከዛ በተረፈ ምንም የምትጎዱት ነገር ምናችሁም አይነካም። ይንካን የኔ ጌታ ኢየሱስ ይንካን፣ ይንካን። መዓት ዓመት ጸለይን፣ በቃ ሌሊት ጸለይን አሉ፣ ቀን ጸለይን፣ አንተም አልሰማህንም አሉ። ኧረ እግዚአብሔር የሚሰማ ጸሎት ይሰማል። ጻፉልኝ፣ እግዚአብሔር የሚሰማ ጸሎት ይሰማል በሉና ጻፉ። እግዚአብሔር ግዑዝ አይደለም። እግዚአብሔር ጆሮ ድፍን አይደለም። ዓይኖቼ ለጸሎታቸው ተከፍቷል ብሏል። ጆሮዎቼ ለጸሎታቸው ተከፍቷል ብሎ የተናገረ አምላክ ነው። የሚሰማ ጸሎት ይሰማል በሉ። ካልተሰማ የማይሰማ ጸሎት ነው የጸለይ ነው። ካልተሰማ አልሰማኝም ካልክ፣ አልሰማኝም ካልሽ የማይሰማ ጸሎት ስለጸለይሽ እንጂ የሚሰማ ጸሎትማ ጠብ አይልም፣ ጠብ አይልም። Fast ነው፣ instant ነው፣ ወዲያውኑ ነው እግዚአብሔር የሚመልሰው። በኢየሱስ ስም ይምጣልን። አብዬ እናለን አይለቅ። የአምልኮ መልክ ይዘን የጸሎት ስፍራ እያጣበብን፣ እግዚአብሔር ሆይ የጸሎት ስፍራ እያጣበብን፣ የስብከት ስፍራ እያጣበብን፣ የንግግር ስፍራ እያጣበብን፣ በቃ እሷ ትናገር ይባላል፣ እሱ ይናገር። በቃ የንግግር ብዛት የለም፣ ፍሬ አልባ ነው። ልክ ብዙ ገለባ ውስጥ አንድ ፍሬ እንደማይገኝ መዓት ንግግር ነው፣ ግን ፍሬ የለውም። መዓት ጩኸት ነው፣ ግን ፍሬ የለውም። እኔ ስለ ራሴ ነው እያወራሁ ያለሁት። ጠብ አይልም፣ ልብ አይነካም። በልታችሁ በልታችሁ ልክ አሁን ይሄ ምንድን ነው የሚባለው? ይሄ ፈንዲሻ የህልም እንጀራ የሚባለው ብትበሉት፣ አንድ ጆንያ አጠገባችሁ ቢቀርብ ብትበሉት nothing፣ ጠብ አይልም፣ ጠብ አይልም። ልክ እንደዚሁ ቢሰማ ቢሰማ ልብ ላይ ጠብ የማይል፣ ቢጸለይ ቢጸለይ ልብ ላይ ጠብ የማይል፣ የማይፈውስ፣ የማይዳስስ። ኧረ በጌታ በኢየሱስ ስምና ስልጣን፣ ኧረ በጌታ በኢየሱስ ስምና ስልጣን ፈውሰን ጌታ ሆይ። ደዌያችን ከስጋዊ ደዌ በላይ ነው። ኧረ ጌታ ሆይ እባክህን አንድ ጊዜ ፈውሰን። ኧረ ጌታ ሆይ እባክህን አንድ ጊዜ ዳሰን።
አንጉላላ። አምላክ እንደሌለው ሰው፣ እንደማይደመጥ ሰው አንሁን። አምላኩ እንደማይሰማው ሰው፣ አሽቀንጥሮ እንደወረወረው ሰው አንሁን። የኔ ጌታ፣ አንድ ጊዜ ጌታ ሆይ፣ ዘመናችን አለቀ። ወይ ለራስ አልሆንኩ፣ ወይ ለልጆቼ አልሆንኩ፣ ወይ ለትዳር አልሆንኩ፣ ወይ ለምድሬ አልሆንኩ፣ ወይ ለሀገሬ አንድ ነገር አላበረከትኩ። አቤቱ አንድ ነገር ሳናበረክት አንለፍ የኔ ጌታ። አንድ ነገር፣ አንድ ጊዜ መድኃኒት ሳንሆን አንለፍ የኔ ጌታ። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ በፖለቲካ እንኳን ጌታ ሆይ አንድ ነገር ሳላረግ እህል አልበላም የሚሉ አሉ። ውሃ አልጠጣም፣ ወደ መኝታዬ አልወጣም፣ ለሽፋሽፍቶቼም እንቅልፍ አልሰጥም የሚሉ አሉ። ጌታ ሆይ፣ ለጥፋት እንኳን 40 ቀንና 40 ሌሊት እንጀራ አልበላም ብለው እሞታለሁ የሚሉ አድማ የሚያደርጉ አሉ። እግዚአብሔር ሆይ፣ እኛ ግን ጌታዬና አምላኬ ሆይ በፊት እንዴት እንደሆንን አንተ ታየናለህ፣ አንተ ትመለከተናለህ። እግዚአብሔር አምላኬና አባቴ፣ ኦ እግዚአብሔር አምላኬና አባቴ፣ አንድ ጊዜ ዘንበል በልልን፣ አንድ ጊዜ ዘንበል በልልን። ስናለቅስ ስናለቅስ ዓይናችን ጠፋ። አንድ ጊዜ ዘንበል በለን። አምላኩ እንደተወው ሰው፣ አምላኩ እንደማይሰማው ሰው፣ አምላኩ ጀርባ እንደሰጠው ሰው አንሁን። በዓለም ፊት እንደምናምንቴ አንሁን። ይጮሃሉ ይጮሃሉ መቼ ተሰሙ? ይጮሃሉ ይጮሃሉ መቼ ተደመጡ አንባል። ስንሰማ እንሰማ፣ ስንሰማ እንታይ፣ አምላካቸው ይባል። እኛ ስንሰደብ እኮ አንተ ትሰደባለህ። ከእኛ ጋር አብሮ እኮ ነው የምትሰደበው። እግዚአብሔር፣ እኛ ተነክተን አንተ ማትነካበት የለም። አንተ ተነክተህ እኛ ማንነካበት የለም። ጌታዬና አምላኬ፣ አንድ ጊዜ እባክህን ትብታብ ይልቀቀን። የያዘን የፍጥኝ ያሰረን እግራችንን በሰንሰለት ውስጥ የከተተ በመንፈስ ዓለም የጠፈነገን ይልቀቀን። ብርቱ እጅ አሁን ይውጣ። ብርቱ ጣት አሁን ይውጣ። ግርማ ይውጣ። እግዚአብሔር ሆይ፣ ከሰማይ ብትወርድ አይደለ እንዴ? አንድ ጊዜ ግብፅ ላይ እግዚአብሔር አምላክ ሆይ ታይቶ ተሰምቶ የማይታወቅ የመቅሰፍት ዶፍ ስታወርድ አይደለ እንዴ ግብፅ ፈርታ የለቀቀችው? ግብፅ ፈርታ እስራኤላውያንን የለቀቀችው። አንተ ስትናገር፣ አንተ ስትሰራ የማይመልስ ማን ነው? የማይፈራ ማን ነው? የማይንቀጠቀጥ ማን ነው? አባት ሆይ እባክህን በቤት መኖር እንኳን እስኪያሳቅቀን ደርሰናል። በቤት መኖር እስከሚያሳቅቀን ደረስን። አባታችን ሆይ የሀፍሬታችን ሸፋኝ፣ ገበናችንን የምትደብቅ፣ አሳልፈ የማትሰጠን አባት ሆይ እባክህና፣ አባት ሆይ እባክህና፣ ልክ ሰውን እህል እንደሚርበው ውሃ እንደሚጠማው ተራብንህ፣ ተጠማንህ፣ አለከለክን። የኔ ጌታ እስቲ አንድ ጊዜና የኔ አባት እስቲ አንድ ጊዜ መጣሁላችሁ በለን። አንዴ እኮ ብትነካን ለዘላለም ነው ድነን የምንቀረው። አናስቸግርህም፣ አስቸገራችሁኝ እኮ አትልም ጌታ ሆይ። አንዴ ብትነካን እንደ ሌላ ሰው ነው የምንለወጠው። በኢየሱስ ክርስቶስ ስም አንዴ ንካኝ የኔ ጌታ፣ አንዴ ንካኝ የኔ ጌታ፣ አንዴ በግርማ ተገናኘኝ የኔ ጌታ፣ አንድ ጊዜ በግርማ ተገናኘን የኔ ጌታ። አንድ ጊዜ ንካን፣ አንድ ጊዜ ንካን፣ አንድ ጊዜ ንካን። አንዴ መነካት ይሁንልን። አንዴ ለትውልድ ፍቱ መድኃኒት አድርገን ፈውስ አድርገን በጨለማ ላሉቱ፣ ለታወሩቱ፣ ለደነቆሩት መናፍስት አምላክ እንደሌላቸው በአንተም አምሳልና ምሳሌ የተፈጠሩትን የፍጥኝ አስሮ የሚያንገላታቸውን አምላኬና አባቴ በኢየሱስ ክርስቶስ ስም አንድ ጊዜ፣ አንድ ጊዜ እንነካና፣ አንድ ጊዜ እንነካና ቁረሰን፣ መድኃኒት አድርገን። አቤቱ መድኃኒት አድርገኝ። ጻፉ comment ላይ 28 ሰዎች መድኃኒት አድርገኝ በሉ። መድኃኒት አድርገኝ። ከልብ ከውስጥ ከመንፈሳችሁ ይህን ጸሎት ጸልዩ። መድኃኒት አድርገን፣ መድኃኒት አድርገን፣ መድኃኒት አድርገን፣ መድኃኒት የሚቤዥ አድርገን፣ የሚታደግ፣ የሚታረዱትን አድን ተብሎ ተጽፏል። እንደሚታረድ በሬ ወደ እርድ የሚሄዱትን ታደግ ተብሎ ተጽፏል። አድን ተብሎ ተጽፏል። ጌታዬና አምላኬ ሆይ መድኃኒት አድርገን። ተምች ኩኩባ በላው፣ አለቀ። እንዲሁ አለቀ ስናገባ፣ አለቀ ስንወልድ፣ አለቀ ስንበላ፣ አለቀ ስንጠጣ፣ አለቀ ስንለብስ፣ አለቀ ስንሽቀረቀር፣ አለቀ ወጌን ማረጌን ስንል፣ አለቀ እዩኝ እዩኝ ስንል፣ አለቀ ስሙኝ ስሙኝ ስንል፣ አለቀ ዘመናችን፣ በላው ዘመናችን ተበላ፣ ተታለልን። ጌታ ሆይ በኢየሱስ ክርስቶስም አሁን ቀሪውን የሕይወት ዘመን ከእንቅልፍ እንደሚነቃ ሰው አንተ አንቅተህናልና፣ ቀስቅሰህናልና፣ ደግፈህ አንቅተህናልና አሁን ፍቱን መድኃኒት አድርገን። እጸልያለሁ የኔ አባት ፍቱን መድኃኒት አድርገኝ። እጸልያለሁ ፍቱን መድኃኒት አድርገን። በቤት ስንወጣና ስንገባ አንሳቀቅ። የሰቀቀን ኑሮ አንኑር። ጌታዬና አምላኬ የሰቀቀን ኑሮ አንኑር። እየተሳቀቅን አንኑር። እየተሳቀቅን አንውጣ አንግባ። አቤቱ የሰቀቀን ኑሮ፣ ሰውን ተጠግቶ የሚኖር ሰው፣ ከሰው እጅ የሚበላ ሰው ሲወጣ ይሳቀቃል፣ ሲገባ ይሳቀቃል፣ ሲበላ ይሳቀቃል፣ ሲጠጣ ይሳቀቃል። አቤቱ ጌታ ሆይ እኛም በቤትህ የሰቀቀን ኑሮ አይሁንብን። በክብርህ በኃይል ንካን፣ መድኃኒት አድርገን፣ ቁረሰን፣ ቁረሰን። ሰላም ለምንላቸው፣ ለምንጨብጣቸው፣ እጃችንን ዘርግተን ሀይ ከርቀት ለምንላቸው፣ ለምንሄድባቸው፣ በጥያቄ ለተቋጠሩ፣ አይምሯቸው በጥያቄ የተወጠረ፣ ሕይወት ሬት ሬት ያላቸው፣ ማራ የሆነባቸውን፣ ህይወታችን fake ነው። ህይወታችን fake ነው። ጌታ ሆይ fake የሆነ ህይወት ይነሳ። Fake ሰይጣን፣ አጋንንት፣ አታላዩ፣ ሸንጋዩ ህይወታችንን fake አድርጎታል። በዚህ ጊዜ ልንገራችሁ፣ ውሸተኛ ቢባል ጴንጤ ነው። አስመሳይ ጴንጤ ነው። በኢየሱስ ስምና ስልጣን ተዋረድን። ይህንን የመሰለ የከበረ አምላክ ይዘን ተዋረድን። ይህንን የመሰለ ታላቅ አምላክ ይዘን በሰው ፊት እንደ ምናምን ሆንን። በኃጢአታችን ስላንተ ዋጋ በመክፈል አይደለም እንደ ምናምን የሆንነው። አቤቱ እግዚአብሔር አምላካችን ሆይ በህይወታችን እንደ ምናምን ሆንን። ምናምንቴዎች ተባልን። ጌታ ሆይ እነዚህ ምናምንቴዎች ተባልን። ጌታ ሆይ በኢየሱስ ስም ፈውስ ይምጣ። በኢየሱስ ስም በእነሱ ላይ ማነው ሐዋርያ ስራ ላይ ያለውን ጥቅስ post የሚያደርገው፣ copy link የሚያደርገው? በእነሱ ላይ ከነበረው ታላቅ ጸጋ ይላል ሐዋርያ ስራ ምዕራፍ 5 ላይ፣ በእነሱ ላይ ከነበረው ታላቅ ጸጋ የተነሳ ከእነርሱ ጋር የሚተባበር እንኳን አልነበረም፣ የሚጠጋ እንኳን አልነበረም። በኃጢአት ልምምድ ውስጥ ሆነው እንኳን ከቅዱሳን ጋር የሚጠጉ ሰዎች፣ የሚተባበሩ ሰዎች በእነሱ ላይ ካለው ክብር የተነሳ በሞት ይቀሰፉ ነበር። ሐናንያና ሲፓራ እንደሆኑ ማለት ነው። እኛ ግን ምናምንቴ፣ ዓለም መጫወቻ አደረገችን። አቤቱ መጫወቻ አደረግ። ቪዲዮ፣ short video እየሰሩ መጫወቻ አደረጉን፣ መጫወቻ አደረጉን። ይሄ ትውልድ ጌታ ሆይ ወንጌልን ረገጠ፣ ሰደበ። አፉን ከፍቶ ትላልቅ የእምነት አባቶችን ሰደበ፣ ትላልቅ የእምነት እናቶችን ሰደበ። አባቴና አምላኬ ክብር ቢኖረን እንደዚህ አንሆንም። ኃይል ቢኖርብን ኖሮ እንደዚህ መቼ እንሆን ነበረ? ጣቱ ቢኖርብን ኖሮ መቼ እንደዚህ እንሆን ነበረ? በኢየሱስ ስም አንዴ ጎብኘን። በኢየሱስ ስም አንዴ ጎብኘን። አንድ ጊዜ አንሳን። አንድ ጊዜ፣ አንዴ ደጋግሜ ነው የጸለይኩት። የሳምሶን አምላክ አንድ ጊዜ አስበኝ፣ አንድ ጊዜ አስበኝ ብሎ ሰው ወደ ሰው ቢለምን ኖሮ ኧረ የምን መታሰብ ይበልህ እንጂ ይል ነበረ። አንተ ግን አቤቱ አንተ ግን ሌላውን እጁን በአፉ ልታስጭን ብለህ አምላኬና አባቴ ሆይ አንድ ጊዜ አስበኝ ሲልህ አንድ ጊዜ አሰብከው፣ አሰብከው፣ አንድ ጊዜ አሰብከው። ምንም እንኳን መሞቻውም እንኳን ቢሆን በሕይወት እያለ ከገደለው በላይ በሞቱ የገደለው በለጠ ተብሎ ተጽፏል። አንድ ጊዜ አስበኝ እስቲ፣ አንድ ጊዜ አስበኝ በሉ። እግዚአብሔር እየሰማ ነው ጸሎታችንን። አንድ ጊዜ አስበኝ፣ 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 አትለፈኝ በሉ። ደግሞ አሁን ደግሞ አንድ ጊዜ አስበኝ ካላችሁ በኋላ አትለፈኝ፣ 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 አትለፈኝ ጌታ ሆይ አንድ ጊዜ አስበኝ፣ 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 አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ። ለዘላለም እኮ ነው ድኜ የምቀረው። አንዴ ብታስበኝ፣ አንዴ ተች ብታረቀኝ፣ አንዴ እኮ ብትነካኝ፣ አንዴ ባታልፈኝ እኮ ለዘለዓለም ነው እኮ መድኃኒት የመሆነው። እናንተ ይቅርታ አድርጉልኝና ዛሬ በጣም ደፈርከኝ እንዳትሉ። ብዙዎቻችን እዚህ ቤት እንኳን የምንኮለኮለው የሆነ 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 ጥያቄ ይዘን ነው። ጌታን ለጌታ ፈልጎ የሚመጣ የለም። እስቲ አንድ ቁጥር ይጻፍ። እኔ ምንም አልፈልግም፣ ጌታን ነው የምፈልገው፣ ጌታ በሕይወቴ እንዲገለጥ እንጂ እኔ ምንም ነገር ፈልጌ አልመጣም የሚል ሰው ካለ፣ ልብ ካለው አንድ ሰው ይጻፍ። ጌታን የሚፈልግ፣ ጌታን ነው የምፈልገው። እኔ ጌታን ብቻ ነው። እኔ ጥያቄ ምንም ነው፣ እንቆቅልሼ ምንም ነው፣ ቀንበሬ ምንም ነው፣ የሆነ ነገሬ ምንም ነው። እኔ ጌታን ነው የምፈልገው የሚል ካለ ይመልከታችሁ፣ ይገናኛችሁ። እኔን ፈልገሽኛልና፣ እኔን ፈልገኸኛልና፣ ምንም አልፈልግም፣ አንተን ነው የምፈልገው። አንዳንድ ጊዜ አንዳንድ ሰዎች በጣም ነው የሚናፍቁን። በጣም ሲናፍቁን ስንፈልጋቸው የሆነ ነገር ፈልጎብኝ ነው ይላሉ፣ ይሸሿችኋል። አጥብቃችሁ በፈለጋችሁት ልክ ይሸሿችኋል። ጌታን ከፈለጋችሁ ግን ታገኛላችሁ። ጌታን ካገኛችሁ እኮ ታገኛላችሁ። ፈልጉኝ አላለም? ፈልጉኝ አላለም ወይ? ፈልጉኝ ካለ በኋላ ምንድን ነው ያለው? ፈልጉኝ ነው ያለው። ፈልጉኝ ከዛስ ታገኙኛላችሁ። ፈልጉኝ ታገኙኛላችሁ አለ። ፈልጉኝ ታገኙኛላችሁ አለ። ፈልጉኝና ታገኙኛላችሁ አለ። ታገኙኛላችሁ አለ። ለምን አላገኘ ነው? ስለማይገኝ ነው? ስለተደበቀ ነው? ስለተሰወረ ነው? ፊቱን ስለሰወረ ነው? ለምንድን ነው ያላገኘነው? ያላገኘነውን ልንገራችሁ፣ ስላልፈለግነው ነው። ከልብ አጥብቀን ብንፈልገው፣ አጥብቀን ብንሻው እናገኘዋለን። ለምልክት የሚሆን ነው የምታዩት፣ ታያላችሁ።
ለምልክት የሚሆን ነው። ለምልክት እንድትሆን ለምልክት እንዲሆናችሁ ነው የሚታየው። በምትፈልጉት መንገድ ነው የሚመጣው። ጌታዬና አምላኬ ጎብኛቸው። አንተን ሳያገኙ አይውጡ። ፊትህን ሳያዩ አይውጡ። ድምፅህን ሳይሰሙ አይውጡ። አይውጡ የኔ አባት፣ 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 አይውጡ። በኢየሱስ ስም አንተን ሲያገኙ አይውጡ። አንተን ሳያገኙ አይውጡ። አንተን ሳያገኙ አይውጡ። አይውጡ፣ አይውጡ፣ አይውጡ። የኔ አባት አግኛቸው። የተኙትን በመኝታቸው ላይ አግኝ። የተንበረከኩትን በተንበረከኩበት አግኝ። የተቀመጡትን በተቀመጡበት፣ እየሄዱ ያሉትን አሜን እያሉ ሲሄዱ፣ ድምፅህን እየሰሙ ሲሄዱ፣ ይህን ጸሎት እየሰሙ ሲሄዱ እግዚአብሔር እየሄዱ ባሉበት ተገናኛቸው። አንተ የጸሎት ባለ ዕዳ አይደለህም። አንተ የጸሎት ባለ ዕዳ አይደለህም በሉት ለጌታ በ comment ላይ። አንተ የጸሎት ባለ ዕዳ አይደለህም በሉት። የጸሎት ባለ ዕዳ አይደለም ጌታ። የጸሎት ባለ ዕዳ አይደለም ጌታ። አንተ የጸሎት ባለ ዕዳ አይደለህም በሉት። አንተ የጸሎት ባለ ዕዳ አይደለም። ነፃ አድርጉት ጌታን። አልሰማኸኝም እንዳላችሁት እኛም ጮህን፣ እኛም አለቀስን፣ አንተም አልሰማህንም እንዳላችሁት እንደዛ ባላችሁበት አፋችሁ አንተ የጸሎት ባለ ዕዳ አይደለህም በሉት ጌታን። አንተ የጸሎት ባለ ዕዳ አይደለህም፣ አይደለህም። ሃሌሉያ! ኢየሱስ ጌታ ነው። አንለቅህም ጌታ፣ ዛሬ አንለቅህም። ተነስተናል፣ በፊት ቆመናል። ጌታ ሆይ አንለቅህም። ጌታ ሆይ አንተ ነህ የነካህን፣ አንተ ነህ የጠራህን። እኛ አንድ ቀን እንኳን ያንተን መንገድ ፍለጋ ኳትነን አናቅም። እኛ የዚህን ዓለም ኑሮ ኖረን ልናልፍ ስንል ነው አንተ በሕይወታችን የተገናኘን፣ አንተን አቅጣጫ ያስቀየርከን፣ አንተነ ፍቅርህን ያቀመስከን፣ አንተ ነህ የኔ አባት። ና የኔ ጌታ አንተ ነህ። እንግዲህ አንተ የጀመርከውን ጨርሰው፣ አንተ በሕይወቴ የጀመርከውን ጨርሰው ብላችሁ ጻፉ comment ላይ። ግድ የላችሁም። ዛሬ እግዚአብሔር ጽሑፍ ያነባል። ዛሬ ጽሑፍ ነው የሚያነባው እግዚአብሔር። ጸሎት ይሰማል፣ ጽሑፍ ያነባል። Comment ኣችሁን ያነባል የእግዚአብሔር መንፈስ ዛሬ ያነባል፣ ይመረምራል። ዛሬ ያነባል እግዚአብሔር፣ ያነባል እግዚአብሔር። ኦ የኔ ጌታ፣ ኦ የኔ አባት፣ ኦ የኔ አባት፣ ኦ የኔ አባት፣ ዛሬ አንተ ነህ የጀመርከው፣ አንተ የጀመርከውን ጨርሰው በሉት። የጀመረውን ይጨርሳል፣ ጀምሮ ይጨርሳል የኛ አምላክ። አንተ ነህ የጀመርከው ጨርሰው በሉት። አንተ ነህ በሕይወቴ የጀመርከው ጨርሰው፣ ጨርሰው፣ ይጨርሳል። ታያላችሁ። እሱ አደራ የማይበላ ጌታ ነው። አደራ ያላችሁትን አደራ ብለኸኛል፣ አደራ ብለሽኛል እኮ ይላል። አደራ እኮ ብለሽኛል። አስታውሷችሁ እናንተ የረሳችሁትን አደራ፣ ሃሌሉያ፣ አደራ ብለኸኛል፣ አደራ ብለሽኛል እኮ ይላል ጌታ። አደራ ብለኸኛል፣ አደራ ብለሽኛል ይላል የኔ ጌታ። እንዴት አይነት አምላክ እኮ ነው! አደራ ባትሉት እንኳን አይረሳችሁም እኮ። ልጆቻችን እንዴት ነው የምንራራላቸው? ለሚስቶቻችን እንዴት ነው የምንራራላቸው? ለባሎቻችን እንዴት ነው? ለቅርብ ዘመዶች፣ ለስጋ ቁራጭ፣ ለአጥንት ፍላጭ እንዴት ነው የምንራራላቸው? ለጎረቤት እንዴት ነው? ላዘኑ ሰዎች እንዴት ነው? እኛ እንኳን ክፎች ሆነን ከራራን፣ እግዚአብሔርማ አያስችለውም። የኔ ጌታ ይራራልናል፣ ያስበናል። እግዚአብሔር አሰበን ይባርከንማል ይላል ቃሉ።
እግዚአብሔር ያስበናል፣ ይጎበኘናል። ጌታዬና አምላኬ ብርዬን ብሪቱን አስባት፣ አስባት። የገሃነም ደጆች የማይቋቋሟትን መንፈስ ላይዋ ላይ አፍስስ። እግዚአብሔር ስትወጣ ቁጥር ስፍር የሌላቸው መላእክቶች በኢየሱስም ከእሷ ጋር ይውጡ። አምላኬና አባቴ በዚያች ከተማ ላይ ስጋ በለበሰ እየተገለጠ የሚናገራት ድምፁን የምትሰማው በአካል የምታየው ክፉ መንፈስ ከዚች ቀን ጀምሮ አንተ የኤልያስ አምላክ ነህ፣ ጠርቼሃለሁና በጌታዬ በኢየሱስ ክርስቶስ ስም ሃሌሉያ። በጌታዬ በኢየሱስ ክርስቶስ ስምና ስልጣን በኃይል ትነካ፣ በግርማ ትነካ፣ በሞገስ ትነካ፣ በግርማ ትነካ፣ በጣት ትነካ፣ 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 በኃይል ትነካ። በጌታ በኢየሱስ ክርስቶስ ስም የወንጌል አርበኛ አድርጋት። እግዚአብሔር ሆይ የወንጌል አርበኛ አድርጋት። በቄስ በሊና ላይ ሲሰራ የነበረው መንፈስ የተነገራት ያ ክብር ግራና ቀኟን በማታውቅበት ወራት ጠርተ የተናገርካት ፈልጋ ሄዳ የሰማችው አይደለም። አንተ ራስህ ጠርተህ የተናገርካት የምትጠባበቀው እድሜዋ እየጨመረ በሄደ ቁጥር ይሄ ነገር ሊሆን ነው ላይሆን ነው እያለች የምትጠባበቀው ክብር ያግኛት። ይህንን ስለ እሷ አይደለም የምለምነው፣ ይህን ስለ እሷ አይደለም የምጸልየው። ይህንን የምለምነው ስለ ራስህ ክብር ነው። ስለ ራስህ ለአንተ ቀንቼ ነው። ለእሷ ቀንቼላት አይደለም። እሷን ስለምወዳት እሷን ስለማከብራት አይደለም። አንተን ነው ማከብርህ፣ አንተን ነው የምወድህ። በኢየሱስ ስም ለክብር መገለጫ አድርጋት፣ መገለጫ አድርጋት። አንተ በወይኑ ላይ ያጠመከውን ይህንን የወይን ጠጅ ያሳየሃትን፣ የተናገርካትን፣ ያስቀመጥክባትን ይህንን ክብር ጌታ ሆይ በአደባባይ ላይ ወጥታ፣ ጌታ ሆይ በአደባባይ ላይ ወጥታ ዓለም ሁሉ በአንድ ጆሮ እስኪሰማ ድረስ፣ እስኪደመምና እስኪደነቅ ድረስ እግዚአብሔር አምላኬ ሆይ ፈውስ አድርጋት፣ መድኃኒት አድርጋት። ጌታ ሆይ ሰይጣን እንደ በግ ሊያርዳት በዚያ በመሰዊያው ፊት ሄዳ በነበረች ጊዜ አንተ ሕይወት የምትሰጥ አምላክ፣ የይስሐቅ አምላክ ከዚያ ከመሰዊያዋ ላይ አንስተህ ይህ ሁሉ ተአምር፣ ይህ ሁሉ ትንግርት የሆነ ነገር በእሷ ሕይወት ውስጥ ሰርተሃልና አሁንም በጌታዬ በኢየሱስ ክርስቶስ ስም አንተ በእሷ ውስጥ የጀመርከውን እንድትጨርስ እጠይቅሃለሁ። አንተ በእሷ የጀመርከውን እንድትጨርስ እጸልያለሁ። አንተ በእሷ ውስጥ የጀመርከውን እንድትጨርስ እጸልያለሁ። አቤቱ እየጨመርክ እንድትበራላት እጸልያለሁ። እየጨመርክ እንድትበራላት እጸልያለሁ። ዛሬ የእግዚአብሔር መንፈስ በኃይል አግኝቶናል። ዛሬ የእግዚአብሔር መንፈስ በኃይል አግኝቶናል። አሁን ጨርቄን ማቄን ሳትል በአንተ ፍቅር እብድ ብላ፣ በአንተ ክብር ሰክራ፣ መንፈስ ያ በእሷ ላይ የሚመጣው ኃይለኛው ግርማና ኃይለኛው ሞገስ፣ ያ ምድርን የሚያናውጠው ያንተ ጣት፣ ያንተ ድምፅ በኢየሱስ ክርስቶስ ስም እንዲገባባት ጸልያለሁ። ምን ነካት? ከማን ወገን ናት? የት ነበረች እስኪባል መነጋገሪያ እስክትሆን ድረስ በገባችበት በወጣችበት መፍትሄ እንድትሆን በኢየሱስ ስም እጸልያለሁ። በምንም አትያዝ፣ በምንም አትዋጥ፣ በምንም አትቀበር። ጌታ ሆይ ሊቀብራት የሚወጣ፣ ሊያስለቅሳት የሚወጣ፣ አንገቷን ሊያስደፋ የሚወጣ፣ ሊያስቀምጣት የሚወጣ የትኛውም አይነት ተጽዕኖ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እንዲመታ ጸልያለሁ። ብዙዎች ጌታ ሆይ ወደ ሀገር ቤት ሲመለሱ የነበራቸውን ብዙ ነገር ቅናታቸውን ሁሉ በሚያየው ከቀን ወደ ቀን እየቀነሱ አንገት ደፍተው በመቀመጫቸው ይቀመጣሉ። በጌታ በኢየሱስ ስም እቺ ሴት እንዳትቀመጥ ጸልያለሁ።
እንዳትቀመጥ በሮች እንዲከፈቱላት እጸልያለሁ። በክብር በኃይል እንድትገናኛት ጸልያለሁ። ለአንተ ትኖር፣ ለአንተ ትኖር። እኔ የምለምነው ለአንተ እንድትኖርልህ ነው። እኔ የምለምነው አንተ ነህ ለእሷ የኖርክላት እኮ እንጂ ማን ያስታውሳት ነበረ? አንተ እኮ ነህ፣ አንተ እኮ ነህ። በሰላም ከቤቷ ወጥታ በእናትና በወንድሟ እዛ ጠንቋይ ቤት ሄዳ ታርዳ ተቀብራ ደሟ ለአጋንንት መስዋዕት ሆኖ ለአንዴና ለዘላለም የምትረሳ የነበረችው ልጅ እኮ ኢየሱስ፣ እኔ በእውነት በእሷ ምክንያት እንዴት እንደምደመምብህ፣ እንዴት እንደምደነቅብህ፣ ለእሷ የሰራውን ተአምራት እንዴት አይነት አምላክ ነህ እላለሁ። ሁሌ በቆምኩበት መድረክ ይሄንን ምስክርነት ያላወራሁት የለም። ኦ ስንቱ ከዓይኑ እንባ ታብሷል ይህን ምስክርነት ስናገር። እግዚአብሔር ሆይ አሁን እጅህን ጫንባት። አሁን አደገኛ ክብር ጫንባት። እንደዚህ የሚታረዱ ብዙ ሰዎች አሉ። በሷ አስመልጥ። እሷን ያስመለጥክ አምላክ በሷ ሄደህ ሌሎችን እንድታስመልጥ በኢየሱስ ስም ጸልያለሁ። እህቴ ቅድስት ወደዚህ ጉባኤ ስትመጣ እግሯን ታማ ጌታዬና አምላኬ ሆይ ልትፈወስ ፈውስ ፍለጋ ነው የመጣችው። አንተ ግን በእሷ ውስጥ ያጠመቅከው ክብር አለ፣ ኃይል አለ፣ ጣት አለ፣ መንፈስ አለ። የኔ ጌታ ወደዚህ group ላይ በአንተ ምሪት ከሚመጡ ሰዎች መካከል አንዷ ናት። እግዚአብሔር አምላኬና አባቴ በኃይል እንድትነካት እንድትፈታ ጸለይኩ። ከዚህ ጉባኤ ጋር ከዚች ቀን ጀምሮ፣ በቃ ከዚህ ቀን ጀምሮ ምንም አይነት ቀጠሮ አልሰጥም። ከዚህ ቀን ጀምሮ አጥንቷ እንዲገጣጠም ጸልያለሁ። ስጋዋ እንዲጠነክር ጸልያለሁ። ከዚች ቀን ጀምሮ እግዚአብሔር አምላኬ ከዚች ቀን ጀምሮ እግሯን ሰብሮ ሊያስቀምጥ ምን እንደሆንኩ አላውቅም እኮ ነው ያለችው። ስትመሰክር ሰምታችኋል። ምን እንደሆንኩ እኮ አላውቅም፣ ድንገት ነው በቃ እግሬን ቋ ያደረገው አለች። በኢየሱስ ክርስቶስ ስምና ስልጣን መንፈሷ እንዲፈታ ጸልያለሁ። እግሯ በእቶን እንደነጠረ እንደ ጋለ ነሐስ እንዲሆን ጸልያለሁ። ክብር በኃይል እንዲያገኛት ጸልያለሁ። ግርማ በኃይል እንዲያገኛት ጸልያለሁ። መንፈስ እንዲዘንብባት ልክ መንፈስ በኃይል የኤልያስ አምላክ በእሳት እንድትገናኛት ጸልያለሁ። ያ የቀነሰችው ጠላት አስለቅሶ አንደበቷን የዘጋው ጸሎት እንዲጨመር፣ ማየት የምትችለው ነገር ሁሉ እየቀነሰ የመጣው ነገር እየጨመረ ከዚች ቀን ጀምሮ የምትሰማው ነገር እየቀነሰ የመጣው እየጨመረ እንዲመጣ፣ ተአምራት በሕይወቷ እየጨመረ እንዲመጣ ጸልያለሁ። ኦ የኔ አባት፣ እህቴን ሰብለን ለራስህ ለይተሃታል። አንዳንድ ሰዎችን እግዚአብሔር የሆነ በማይመች ቦታ ላይ ያስቀምጥና የሆነ በጣም የከበረ ነገር ያስቀምጥባቸዋል። እግዚአብሔር አምላኬ ሆይ ወህኒ ቤት ላሉት፣ ጎዳና ላይ ለተኙት፣ አቅመ ደካማ ለሆኑ ሰዎች ነው እዛ ሆና የምታስበው። አምላኬና አባቴ ያንተን ቤት ስራ እኔ እሰራለሁ ነው የምትለው። አምላኬና አባቴ ከዚህ ጉባኤ ጋር ሁሉም ጉባኤ ይስማማል፣ ይሁንላት ብሎ ይስማማል። በኢየሱስ ክርስቶስ ስም እሷን የያዛት ወህኒ፣ እሷን የሚያስራት ሰይጣን እኮ የሚገርማችሁ በጣም ዘመናዊ በሚመስል ቦታ ያስቀምጥና በጣም በሚመች በሚመስል ቦታ ያስቀምጥና ያስራል። እሱ ወህኒው ነው እኮ። አታውቁም፣ እናንተ አታውቁም። ስንቱን አስተምሮ አስተምሮ ስንቱን እውቀት ሰጥቶ በቃ ከመንፈሳዊ ዓለም ላይገናኙ መንፈሳዊ ነገር የልጅነት ዕቃቃ ጨዋታ እስኪመስል ድረስ ስንቱን እንደ አሻንጉሊት ያደረጋቸው ስንት ሰዎች እንዳሉ ታውቃላችሁ? ገንዘብ ለሚፈልጉ እንኩ ብሏቸው በገንዘብ በቃ ያጠፋቸው ሰዎች እኮ አሉ። መንፈሳዊ ነገር ወይኔ ተታልዬ እኮ ነው፣ ልጅ በነበርኩ ጊዜ church ሄድ ነበር እኮ ይጸለይ በጌታ ከጌታ እጅ እኮ ነው የተቀበሉት። ግን በቃ ሰይጣን ምን እንዳደረጋ በገንዘብ ባርኳቸው አጠፋቸው፣ በስልጣን አጠፋቸው፣ በዝና አጠፋቸው፣ በእውቀት አጠፋቸው።
በእጦት አጠፋቸው፣ በስራ ማጣት አጠፋቸው። እግዚአብሔር እህቴን ወህኒ ያደረገባት፣ ወህኒ ያደረገባት። አንዳንዶቹን የሆነ ዘመናዊ አገር ይወስዳቸዋል ከኢትዮጵያ ሲያንቀዠቅዣቸው አሜሪካ ይላቸዋል፣ ካናዳ ይላቸዋል፣ አግብተህ ሂድ ይላቸዋል። በአቋራጭ በዚህ social media ተሽሎክልከው process ኣቸውን በሳምንት ውስጥ ፈጽመው አደላልኝ አደላልኝ ብለው ከዘመሩ በኋላ ከዚያ በኋላ ወስዶ ያሽግባቸዋል። ወህኒ ውስጥ ይከታቸዋል። ይበላሉ፣ ይጠጣሉ፣ ፊታቸው ተለውጧል። ጫማ ተደግፈው መኪና ተደግፈው ይነሳሉ፣ ፎቶ ለቤተሰብ ይልካሉ። ግን ሰይጣን ወይኔ አለ፣ ስራውን አፈረስኩ ይላል። አንድ ወንድም እንደዚህ አለ፣ ሄለን ሰምታለች። ሰይጣን የስራ በር ከከፈተልኝ የእግዚአብሔርን ቤት ስራ እንዳልሰራ ፈልጎ ነው ማለት ነው ብዬ በር ሲከፈትልኝ እኔ መጠራጠር ጀምራለሁ አለ። በር ሲዘጋ ስራ ተከፈተልኝ ይላለሁ አለ። የስራ በር ሲከፈትልኝ የስራ በር የተዘጋብኝ ነው ብዬ ማስበዋል። ለምን ሰይጣን የስጋ ስራ ይሰጣችሁና 24 hours ይሰጣችሁና ከዛ በኋላ ምን እንደሚያደርግ ልንገራችሁ። በቃ አሰናበትኩት ይላል፣ ስራዬን እንዳላፈርስ። አንዳንድ አሰሪዎችን አይታችኋል። በጣም እንትኖች ናቸው። ያነሷችሁና የሆነ ቦታ ያስቀምጧቸዋል። ያሰቡላችሁ ነው የሚመስሉት። አስበውላችሁ አይደለም፣ አስበውባችሁ ነው፣ መክረውባችሁ ነው። አታውቁም። እናንተ ግን ጌታ ይባርክ ምናምን ብላችሁ በቃ እግሩን ስማችሁ የሆነ ቦታ እናንተን ለማንሳት ፈልጎ ነው። ሰይጣን ከእግዚአብሔር ቤት ስራ ሲያስነሳ ይሰጣል፣ የሆነ ነገር ይሰጣችኋል። አንዳንዶቹን አቀናጣቸው፣ አቀማጠላቸው። መጽሐፍ ቅዱስ ምሳሌ ላይ ምን እንደሚል ታውቃላችሁ? ሄለን ማነው ኤደን በጣም ጎበዝ ነች። የምሳሌ መጽሐፍ ላይ ቅምጥሊቱ በሕይወት እያለች የሞተች ይላሉ። አሁን ቅምጥልነትን ገና እየተማሩ ያሉ ሰዎች አሉ። ቅምጥል ሆነው በጌታዬ በኢየሱስ ስም ለሰብለ እኔ ጸልያለሁ። በማያመች ቦታ ነው ያለችው። አንተ ክብርን እንድትገልጥባት ጸልያለሁ። ይሄ ጸሎት ከአፌ ጠብ አይበል የኔ ጌታ፣ ጠብ አይበል። በልጅ በኢየሱስ ክርስቶስ ኪዳን የተደረገልኝ ባሪያ ነኝና እጸልያለሁ። ጠብ የማይል ጸሎት እጸልያለሁ በጌታ በኢየሱስ ስምና ስልጣን። አምላኬና አባቴ ይህንን አድርግ፣ ይህንን አድርግ በሕይወቷ፣ ይህንን አድርገህ በዘመኗ ትየው፣ ይህንን አድርገህ በዘመኗ ትየው፣ ትየው የኔ ጌታ። ሰይጣን ብዙ ነው ያንቀጨቀጫት፣ ብዙ ነው ግራ ያጋባት። አንዴ አይምሯን፣ አንዴ ልቦናዋን፣ አንዴ የሆነ ነገሯን፣ አንድ ጊዜ የሆነውን ነገር እያፈራረቀ ባደከመበት እግዚአብሔር አጀንዳ ይፈጸም በሏት። አጀንዳ በሕይወቷ ይፈጸም በሏት። ይፈጸም በኢየሱስ ስም። ይገርመኛል። አንድ ቀን ማይኳን አትከፍትም፣ ማታ አትከፍት፣ ቀን አትከፍት፣ አይመቻትም። ምን አይነት እስር ነው ላለው አንዳንዴ መንገድ ላይ ነኝ ፓስተር ትለኛለች። የማይመች ከቤት ወጥቼ ነው ውጪ እኮ ማደምጥ ትለኛለች። ጌታ ሆይ ይህ ሁሉ ትዕግስት እዚህ ቦታ ላይ ይህ ሁሉ ትዕግስት በኢየሱስ ክርስቶስም ጠብቃለችና እንደ መርዶክዮስ ባለመናወጥ በስፍራዋ ተቀምጣለችና ክብርህ ይንካት፣ ግርማ ይንካት። ምንም አልልም፣ ክብርህ ይንካት፣ ግርማ ይንካት። ያኔ ማንም ሊጠፈንጋት አይችልም። ማንም በ remote control ውጪ ግቢ ሊላት አይችልም። ማንም አይችላትም። በኢየሱስ ክርስቶስ ስም አንተ ትልቅ መንፈስ ነው በእሷ ላይ ያኖርከው። ትልቅ መንፈስ ነው በእሷ ላይ ያስቀመጥከው። ትልቅ መንፈስ ነው፣ ትልቅ ክብር ነው ያስቀመጥከውና በኢየሱስ ክርስቶስም ይሄ እንዲሆን ጸለይኩ። ስለ እህቴ ቲጂ ጸልያለሁ። ስለ ባሏ እንደ አቅላና ጵርስቅላ ነው እግዚአብሔር ያጣመራቸው። ቤታቸው በጣም ለመንፈሳዊ ነገር devoted እንደሆኑ ያስታውቃል። ሌት ተቀን ዋና አጀንዳቸው የእግዚአብሔር ቤት ስራ ነው። የ church አገልግሎት ነው። የወንጌል ጉዳይ ነው። በጊዜያቸው፣ በገንዘባቸው፣ በችሎታቸው፣ በጸጋቸው እግዚአብሔር አምላኬና አባቴ ስላደረጉት ነገር እነሱን ላመሰግን አልፈልግም። ስላደረጉት ነገር እነሱን ላመሰግን አልፈልግም። ላወድሳቸውም አልፈልግም። እኔ ማንንም አላወድስም። የሚገርማችሁ ነገር ፍቅሬን ደብቄ ነው በልቤ የሚይዘው፣ አላወድስም። ግን ጌታዬና አምላኬ አሁንም አንድ ከፍታ በሕይወታቸው እንድትጨምር፣ አንድ ልምምድ በሕይወታቸው እንድትጨምር፣ ትልቅ አገልግሎት እንድትሰጣቸው። አትፈልጊም ቲጂ? አትፈልጊም? ትልቅ አገልግሎት ይስጥሽ። በቃ ትልቅ አገልግሎት፣ ትልቅ አገልግሎት visualize አድርጋችሁ ተነስታችሁ ሰዎችን አስተባብራችሁ የምታገለግሉትን ትልቅ አገልግሎት በኢየሱስ ስም ይስጣችሁ። ትልቅ ministry ቲጂ ይስጥሽ፣ ministry ይስጥሽ። ምንድነው ጠፋብኝ የምናገረው ቃል። በጌታ በኢየሱስ በክፍተት ላይ የምትቆም ያርግሽ። ክፍተት ላይ ከዚች ቀን ጀምሮ፣ ይሄን ጸሎት ከጸለይኩበት ቀን ጀምሮ stamp ይሁን በአይምሮሽ ላይ። ሁላችሁም አሜን እያላችሁ ተባበሩ። ይሁንላት በኢየሱስ ክርስቶስ ስም። አሁን እኮ እነሱ ጋር በጣም ሰዓቱ ሄደዋል፣ ግን በቃ ጸልዬ እወጣለሁ ብላ ነው የምትመጣው። በጌታዬ በኢየሱስ ክርስቶስ ስም ከዚች ጸሎት በኋላ፣ እኔ ይህን ጸሎት ከጸለይኩ በኋላ stamped እንዲሆን፣ በአእምሯ ላይ stamped እንዲሆን፣ እንዲታተም፣ ይሄንን ነገር እስክታደርግ ድረስ እረፍት እንዳይሆንላት፣ ሰላም እንዳይሆንላት፣ ብድግ መቆም መቀመጥ እንኳን እግዚአብሔር ሆይ በኢየሱስ ክርስቶስም እስከማይሆንላት ድረስ በትጋት መንፈስ እንድትሞላ ጸልያለሁ። አንተ ሰፊ መስክ ስጣቸው፣ ድምፅህን አሰማ፣ እይታ ስጣቸው። ለምን እንደዚህ አላደርግም? ለምን እንደዚህ አልሰራም? ለምን እንደዚህ አልንቀሳቀስም? ትንሿን ነገር ይዘን በቃ እሷኑ እየዘመና እንኖርም። ቲጂ፣ እንደተሰጠን መጠን ባለዕዳዎች ነን። I tell you፣ እኔ አንድ ቀን ስለማስተማር ችሎታዬ እንትን ብዬ አላቅም። ልንገራችሁ፣ እውነቴን ነው የምነግራችሁ በእግዚአብሔር ፊት እኔ በሰው ፊት መቆም አልችልም። ግንባሬን ሁላችሁም ታውቃላችሁ። በሰው ፊት ጣፋጭ ቃል መናገር አልችልም፣ ታውቃላችሁ። አፌን እግዚአብሔር ነው አፌን የከፈተው። እግዚአብሔር ነው ቃሉን እውቀት የሰጠኝ። የዚህ ዓለም ትምህርት እንኳን እኮ አልገባ ብሎኝ እኮ የሰነፍኩ ሰው ነኝ እኮ። ውጤት እንኳን አልመጣልኝም እኮ የሴሊሲ examination። ግን አይምሮ የሚከፍት እግዚአብሔር ነው። ስለዚህ እኔ ባለዕዳ ነኝ። እያንዳንዳችሁ እስቲ ባለዕዳ ነኝ ብላችሁ ጻፉ። ባለ ዕዳ ነሽ፣ ባለ ዕዳ ነህ፣ ባለ ዕዳ ናችሁ ሁላችሁም። አንዳንድ ሰዎች ያላቸውን ጸጋ በቃ ጥሩ ነገር አላት፣ ጥሩ ነገር አለው በመባል መቀመጥ አይደለም። No፣ ኧረ በኢየሱስ ስም እኔ ጸልዬ እንዳልጸለየ ነው መሆን የምፈልገው። ተንበርክኬ እንዳልተንበረከከ ሰው፣ አስተምሬ እንዳላስተማረ ሰው፣ ሰብኬ እንዳልሰበከ ሰው ነው መሆን። በቃ use and throw የሚባል ነገር ታውቃላችሁ? አንዳንዱ ይቆልላል። ሌሊት አድሬ ቀን እንዲህ አግሎ ነበርብኝ፣ በዚህ ወጥቼ በዚህ ወርጄ በቃ እንዴ ክንፍ እንደተገጠመለት መልአክ መሆን ይፈልጋል። ያገለገለውን ያስቆጥራል። አላስቆጥርም። እኔ ስንቱ ተቃጥሎ ይሆን ከዛ ውስጥ የቱን ነው ጌታ የተቀበለው አላውቅም። በጌታ በኢየሱስ ስም ትዕግስት፣ በጌታ በኢየሱስ ስም ኤፍሬም፣ በጌታ በኢየሱስ ስም እናንተ ውስጥ እግዚአብሔር ነው ያስቀመጠው ይህንን ጸጋ። ብር አልሰጣችሁም፣ ወርቅ አይደለም የሰጣችሁ፣ ጸጋ ነው የሰጣችሁ፣ ጸሎት ነው የሰጣችሁ፣ ቃል ነው የሰጣችሁ፣ የእግዚአብሔርን ክብር ነው የሰጣችሁ። ይህንን ክብር ይዛችሁ እንዳትቀመጡ በኢየሱስ ስም መልእክት ነው ዛሬ ማስተላልፈው። እኔ ነብይ አይደለሁም፣ ግን መልእክት እያስተላለፍኩ እንዳትቀመጡ፣ ባለ ዕዳዎች ናችሁ። እነዚያ ለምጻሞቹ ይህንን የመሰለ እንቁ ነገር ይዘን ሄደን ባንናገር እኛ ባለ ዕዳዎች ነን አሉ። ለምጻሞች እኮ ናቸው። እኔ እርኩስ ነኝና ማንም እንዳይጠጋኝ የሚሉ ሰዎች እኮ ናቸው። ግን ባለ ዕዳ ነን አሉ። ኦ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነሱ። እግዚአብሔር ሆይ እየፈረድኩባቸው አይደለም። እግዚአብሔር ሆይ እየፈረድኩባቸው አይደለም፣ እንዲያገለግሉ ነው። ስለማይናገሩ ነው እንጂ በምን እንደሚሮጡ አንተ ነህ የምታውቀው። Detail የሆነ ነገር ግን አዲስ ነገር በሕይወታቸው ይሁን። የሚበልጥ ነገር በሕይወታቸው ይሁን። የሚበልጥ ነገር በሕይወታችሁ ይሁን። የሚበልጥ ነገር በሕይወታችሁ ይሁን። የሚበልጥ ነገር በሕይወታችሁ ይሁን። መነሳት ይሁንልሽ። አማካሪ ሁኚ። ብዙዎችን የምታቆሚ፣ ብዙዎችን የምትድሪ፣ ብዙ እድሎችን ነው እግዚአብሔር የሰጠሽ። መዓት chance ኦችን ነው የሰጠሽ። አንቺ ራስሽ የምታወሪያቸው። እኔ ምንም መገለጥ አይደለም እየተናገርኩ ያሉት፣ ያወራሽው መረጃ ነው የማወራው። እንዴት አድርጎ እግዚአብሔር ብዙ እድሎችን እንደሰጠሽ፣ እንዴት ወይንሸት እንደምትለው ሞገስ እንዴት እንደሰጠሽ፣ ሞገስ፣ በጣም ትልልቅ ሞገሶች እንደሰጠሽ፣ ብዙ ሰዎች ፊት ሞገስ እንደሰጠሽ በጌታ በኢየሱስ ስም እናንተ ቤት አንድ ministry ታተመ። እናንተ ቤት አንድ ministry፣ የአጋንንትን ምሽግ የሚያፈርስ ministry፣ የ ministry መሰዊያ ታተመ በኢየሱስ ስምና ስልጣን።
አሜን አሜን። ሃሌሉያ።
ስም ያለው ይሁን፣ ስም የሌለው ይሁን፣ የሆነ እውቅና ያለው ይሁን፣ የሆነ ሰው የሚያጅበው ይሁን፣ ሰው የማያጅበው ይሁን፣ የሆነ መሰዊያ፣ የሆነ ለልጆቻችሁ የምታስረክቡት፣ ለልጆቻችሁ የምታስረክቡት፣ ልጆቻችሁ ከእናንተ ተቀብለው የኤፍሬም የአባቴ ነው፣ የትዕግስት የእናቴ ነው፣ የእነሱ ኃላፊነት ነው፣ እጄ ላይ ይቀጥላል የሚሉት ከትውልድ ወደ ትውልድ የሚሸጋገር፣ ትውልድ የሚቀበለው፣ ከእናንተ ትውልድ የሚቀበለው፣ የብዙ ሰዎችን ሕይወት የሚያድስ፣ ስም ያለው ግን የሞተ አይደለም።
እሰይ አሜን። ሃሌሉያ። እሰይ ይችላል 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 ይችላል። ሃሌሉያ። አሜን።
የሆነ ስም የሚያንጋጋ፣ የስም ክብር፣ የስም ጋጋታ፣ የስም ዝና ያለው አይደለም። ዘር ያለው Jesus።
አሜን።
ዘር ያለው፣ ዘር ያለው፣ ፍሬ ያለው፣ ክብር የሚገኝበት፣ እግዚአብሔር የሚከብርበት፣ እግዚአብሔር ደስ የሚሰኝበት፣ እግዚአብሔር የሚነግስበት፣ እግዚአብሔር የሚወደስበት፣ ምስጋና ተጠቅልሎ ክብር ለእግዚአብሔር የሚገባበት፣ ሰው የማይወደስበት፣ ሰው የማይከብርበት፣ ሰው የክብር መስዋዕት የክብር መባ የማይሰበስብበት፣ ሰው የሚያየው፣ ሰው የማያየው፣ እግዚአብሔር ብቻ የሚያየው፣ እግዚአብሔር ብቻ የሚቀበለው፣ አየሁት የሚለው በኢየሱስ ስም ይሁንላት።
ሃሌሉያ። አሜን። ማሳፓራባ የራባ ጂናራባ የራባ ዱናራማ የራባ ጋንዶራማ የራቦ ሰይ ሃሌሉያ። አሜን። ሰይ መንፈስ ቅዱስ ክብሩ ላንተ ይሁን፣ ክብሩ ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። ሃሌሉያ። መንፈስ ቅዱስ ይቀደስ። አሜን። ሰይ ሃሌሉያ። አሜን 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 አሜን
ይሄን ነው የምመኝልሽ። ይሁንልሽ በኢየሱስ እንቅልፍ እጪ ይሄን ነገር እስከምታደርጊ።
አሜን። ሃሌሉያ። አሜን
ዳዊት እንደዚህ አለ፣ የእግዚአብሔርን ቤት እስከምሰራ ድረስ ለሽፋሽፍቶቼ እንቅልፍ አልሰጣቸውም አለ።
አሜን።
ወደ አልጋዬ ላይም አልወጣም አለ፣ ወደ ቤቴም አልገባም።
ሃሌሉያ።
ይሄ ነገር እስከሚሆን ድረስ እንዳለ in the mighty name of Jesus.
መንፈስ ቅዱስ አሜን። ሃሌሉያ አሜን።
In the mighty name of Jesus.
ሰይ ትችላለህ። አሜን።
እህቴን ሄሉን በፊት ይዤ እቀርባለሁ። አምላኬ ሆይ፣ ገና በብላቴናነቷ ነው እጅህን የጫንክባት። አቤቱ የማያስቆም የማያስቀምጥ መንፈስ ይሰጠባት። እግዚአብሔር አምላኬ ሆይ፣ በእንዲህ አይነት ብዙ ድካም ውስጥ፣ በእንደዚህ አይነት ብዙ ውጥረት ውስጥ ሆና አንተ ፊት አለች ጌታ ሆይ፣ አንተ ፊት ነች እኮ ጌታ ሆይ። ቀንና ማታ፣ ቀን አይታ አትጠግብም፣ ማታ ጸልያ አትጠግብም፣ አዳር ጸልያ አትጠግብም፣ ስራ ቦታ ዘምራ አትጠግብም። አምላኬና አባቴ፣ እሷ ውስጥ ስላለው ስላስቀመጥከው ክብር አምላኬ አባቴ ክብርን እሰጣለሁ። ብዙዎችን ታስነሳለች፣ ብዙዎችን ትቀባለች። ባለፈው ወንድማችን ተፌ ሲናገር እንደነበረው የብዙ ወጣቶችን ብዙ ወጣቶች ተንሸራተው እንዳይወድቁ፣ ከመንገድ እንዳይስቱ፣ እርኩሰት እንዳይለማመዱ፣ አመፃ እንዳይለማመዱ በእሷ ውስጥ ያለው የቅድስና መንፈስ፣ በእሷ ውስጥ ያለው የህይወት ንጽህና ይገርመኛል። አንዳንድ ሰው ህይወቱ በቃ ኩልል ያለ የምንጭ ውሃ ነው። በጌታዬ በኢየሱስ ስምና ስልጣን ይህንን አውቆ ጠላት ጓዙን ጠቅልሎ ህይወቷን መከራ በመከራ ሊያረገው ከአራቱ አቅጣጫ እንዲህና እንዲህ ሳታደርግ እንዳትመለስ ተብሎ ግዳጅ ተቀብሎ የተላከ የትኛውም አይነት ሰራዊት ዛሬ ጸጥ ይበል። ጌታ ሆይ፣ ይህን ጸሎት ደግሜ አልጸልይም። በጌታዬ በኢየሱስ ክርስቶስ ስም ዛሬ ጸጥ ጸጥ ይበል። በኢየሱስ ስም ጸጥ ይበል። አንዴ አንዱን፣ አንዴ አንዱን፣ አንዴ ልክ በቀዳዳ ቤት ውስጥ ክረምት ላይ ዝናብ ሲዘንብ አንዱ ሲደፈን አንዱ፣ አንዱ ሲደፈን አንዱ እንደሚሆነው በእሷ ህይወት ውስጥ ጠላት፣ ከጠላት ውጭ ማንም ይሄንን አያደርግም። በኢየሱስ ስምና ስልጣን ነፍሷን ያስመረረ፣ ነፍሷን ያስቆጣ፣ ጨርቋን ጥላ እንድትበር የሚያደርግ፣ መቆሚያና መቀመጫ የሚያሳጣ ሰልፍ የተበተነ ይሁን። ሰልፍ ይበተን፣ ሰልፍ ይበተን፣ ሰልፍ ይበተን። ልቧ ይጨክን፣ ልቧ ይጽና፣ ልቧ ይቁም፣ ልቧ ያገልግል። አትናወጥ የኔ ጌታ።
ትጽና የኔ ጌታ፣ ትቁም የኔ ጌታ፣ በኢየሱስ ስምና ስልጣን ትጽና የኔ ጌታ፣ ትቁም የኔ ጌታ፣ ትጽና የኔ ጌታ፣ ትጽና የኔ ጌታ። ብላቴናዎቿ ይባረኩ። መንፈስ አሁን በተኙበት ይውደቅ። ባለቤቷን አቤን አንተ በክብር መንፈስ ተገናኘው። ሕይወቱ ላይ የተነሳ የትኛውም ሰልፍ ይበተን። እረፍት የነሳው፣ ጥያቄ ውስጥ የሚከተው፣ ዙሪያውን ገደል የሚያደርግበት፣ ነገሩን ድፍንፍን የሚያደርግ በኢየሱስ ስም ቤታቸው ያንተ ቤት ስለሆነ፣ ሕይወታቸውን ለአንተ ስለሰጡ፣ ሌት ተቀን በፊት ስለሚጸልዩ፣ ስለሚያነቡ፣ ስለሚማልዱ፣ ስለሚቃትቱ፣ ለአንተ ክብር ስለቆሙ የተሰለፈባቸው የትኛውም አይነት ተጽዕኖ in the mighty name of Jesus በኢየሱስ ክርስቶስ ስም ሰልፍ ዛሬ በትናለሁ፣ ሰልፍ በትናለሁ። ባለፈው አብዲሳም ሲናገር ነበረ። በቆርቆሯቸው ላይ ከቤታቸው ትይዩ ቤታቸውን ጥምድ ያደረገ ነጥሎ ያነጣጠረባቸው በኢየሱስ ክርስቶስ ስም የተበተነ ይሁን፣ የተበተነ ይሁን። እንደዚህ ብላችሁ ጻፉ። የተበተነ ይሁን ብላችሁ ጻፉ። በቃ ሁለት ሰው ቢስማማ አይደለም የሚለው፣ የተበተነ ይሁን። እበትናለሁ። ህልም ህልም እስኪመስልሽ ድረስ mentally torture ሊያደርግሽ የወጣ ወንድምሽን ሚኪያስን አይምሮውን ወደ አንተ እንደተመለሰ ተመልክቶ ፍላጻ የወረወረበት፣ አመለጠኝ ብሎ በቁጣ የተነሳ በጌታዬ በኢየሱስ ክርስቶስ ስምና ስልጣን የተበተነ ይሁን። ዘር ማንዘሯን እያስመለጠችኝ ነው ብሎ የምታስመልጣቸውን ሰዎችን ጤናቸውን የሚያውክ፣ ኢኮኖሚያቸውን መሰረታቸውን shake የሚያደርግ አንተም ተዋጋ፣ እኛም እንዋጋለን። አንተም ተዋጋ፣ እኛም እንዋጋለን። አንተም ተዋጋ፣ እኛም እንዋጋለን። ጻፉለት። አንተም ተዋጋ፣ እኛም እንዋጋለን። መጨረሻ ላይ ድሉ የኛ ነው። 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 እግዚአብሔር አምላኬ ሆይ፣ ባሪያህን ስለምታቆማት፣ አለፈ ብላ ስለምዘምር፣ አለፈ እንደ ዋዛ ብላ ስለምዘምር፣ አለፈ እንደ ዋዛ ብላ ስለምትመሰክር፣ ከአዳኝ ወጥመድ እንደሚያመልጥ ሰው አምልጣ አንተን ስለምታከብር አምላኬ አመሰግናለሁ ስለ ባሪያ። በእሷ ውስጥ የጀመርከው ብዙ አጀንዳ አለ። የተናገርካት ቃል ይፈጸም። የተናገርካት ቃል ይፈጸም። አንተም ብላ አንገቷን ደፍታ ተኮራምታ፣ አንተም ብላ ነው የምትወጣው፣ አንተም ብላ ነው የምትገባው። ከአንተ በቀር ሌላ ምንም ነገር እግዚአብሔር መስሚያ የላትም። በኢየሱስ ክርስቶስ ስም ክብር ይገለጥባት፣ ግርማ ይገለጥባት፣ ሞገስ ይገለጥባት፣ ጣት ይገለጥባት፣ እጅ ይገለጥባት፣ መንፈስ ይገለጥባት። እየባሰ ትሂድ። ክብር በእሷ ህይወት ውስጥ እየባሰ እየጨመረ በኢየሱስ ስምና ስልጣን እየጨመረ ይሂድ። In the mighty name of Jesus እየጨመረ ጉሮሯን የሚተናነቅ፣ ጤናዋን፣ ራስ ምታት፣ ፍላጻ ጭንቅላቷ ላይ የሚጠቀጥቅ፣ ከሩቅ ፍላጻ እየወረወረ አናትሽ ላይ እጅሽን ጫኝ በናዝሬቱ በኢየሱስ ስም። አናትሽ ላይ ፍላጻ እየወረወረ ልክ ጭንቅላትሽ እንደ ድንጋይ እንዲከብድ ያደረገ፣ በቃው እንድትይ ያደረገ በኢየሱስ ስምና ስልጣን፣ በናዝሬቱ በኢየሱስ ስምና ስልጣን፣ በናዝሬቱ በኢየሱስ ስምና ስልጣን። ጌታዬና አምላኬ፣ ስለ ወንድሜ ደግሞ ስለ አስናቀ እጅግ አድርጌ አመሰግንሃለሁ። የደስታን ዘይት ስለቀባኸው፣ የደስታን ዘይት ስለቀባኸው ይገርመኛል። የደስታ ዘይት ላዩ ላይ አለ። ይገርመኛል። በአንተ ደስ ይለዋል። አንተ ልክ በቅርበት እንዳለ እንደ ስጋ አባቱ ነህ። አባቴ አባት ሆነኸዋል። ከሩቅ የሚጠራ መንፈሳዊ አባቱ አይደለህም። መንፈሳዊ አምላኩ ብቻ አይደለህም። አንተ የስጋ አባቱ ነህ። አፍ ለአፍ የምታወራው፣ በደስታ ደስ የምታሰኘው፣ በሰላምህ የምትባርከው፣ ፊት ለፊት የምትገናኘው፣ አፍ ለአፍ የምታወራው ጌታ ሆይ ያንን ሁሉ ሰዓት ሲወጣና ሲገባ ምንም እንዳልሆነ አድርጎ በአንተ ደስ እንዲሰኝ፣ ዓለምንም ማጉረምረም ዓለምንም ማንጎራጎር በአንተ ሐሴት እያደረገ ስለሚወጣ ስለሚገባ አቤቱ ጌታ ሆይ አመሰግናለሁ። በሰላም ባርከዋል፣ በፍቅር ባርከዋል፣ በደስታ ባርከዋል። ሰማያዊ ጸጋ ላዩ ላይ አፍሰህበታል። አቤቱ የሚራራ፣ እንደ ወላድ አንጀት የሚንሰፈሰፍ፣ ሰምቶ የሚያለቅስ፣ ሰምቶ የሚጨነቅ ሰው አድርገኸዋል። አምላኬ ሆይ አመሰግናለሁ፣ አመሰግናለሁ። አንተ ቅርቡ ነህ። ናለት አልልህም፣ ናለት ድረስለት አልልህም። አብረኸው ነህ። አብረኸው ትወጣለህ፣ አብረኸው ትገባለህ። አብረኸው ነህ ያለኸው፣ አብረኸው ነው። አንተ understand ታደርገዋለህ። ጌታ ሆይ አመሰግናለሁ የኔ አባት፣ ለብዙዎች በረከት ስላረከው፣ ለብዙዎች ደስታ ስላረከው አመሰግናለሁ ጌታ ሆይ። በዚህ ደግሞ በዚህ ጊዜ ጌታ ሆይ ፊትህን ከፊትህ የማይወጣ፣ ከጸሎትህ ህልውና የማይወጣ፣ በ church ም በ social media እንኳን ሳይቀር ጌታዬና አምላኬ ፊትህን የሚፈልግ ስላረከው፣ ሰዎችን ጌታ ሆይ የሚረዳ ስላደረግከው፣ የሚራራላቸው፣ ወንጌል ሲሰበክ ደስ ይለኛል፣ ሲጸለይ ደስ ይለኛል፣ እውነተኛ አገልጋዮች ሲያገለግሉ ደስ ይለኛል። አቤቱ ያ ረሃቤ ነው፣ ያ ጥሜ ነው ብሎ ጌታ ሆይ ብትሰጠው ኑሮ ስንት ነገር ያደርግ ነበረ። ብትሰጠው ኑሮ ስንት ስራ ይሰራ ነበረ። ጌታ ሆይ ጥቂቱን ነገር ባርከህለታልና በእጁ እግዚአብሔር የሰጠውን ነገር በአግባብ እንዲጠቀም አድርገዋልና ጌታዬና አምላኬ ስለ ብላቴናዎቹ ስለ ባለቤቱ በጌታ በኢየሱስ ስም ጸልያለሁ። መንፈስህ በቤታቸው ላይ ይሁን። ክብርህ በቤታቸው ላይ፣ በሱ ላይ ያለ መንፈስ በብላቴናዎቹ ላይ ይሁን። እግዚአብሔር በባለቤቱ ላይ ይሁን። እግዚአብሔር ክብር ያግኛቸው፣ ግርማህ ያግኛቸው። ከዚህ ጸሎት በኋላ እኔ እግዚአብሔር ጸሎት መደጋገም አልፈልግም፣ ጸለየ መባልም አልፈልግም ጌታ ሆይ። ነገር ግን የተጸለየ ከሆነ የሚታወቀው በዓይን ያልታየ፣ በጆሮ ያልተሰማ፣ በአንደበት ያልተነገረ፣ በዓይን የሚታይ፣ በጆሮ የሚሰማ፣ በአንደበት የሚነገር ነውና በጌታዬ በኢየሱስ ስም በባሪያ ሕይወት ውስጥ ይሁን። ከዚች ቀን ጀምሮ እኮ እንዲህ ሆነልኝ። እግዚአብሔር አምላኬ ሆይ የሚያሳድደው፣ ተጽዕኖ የሚፈጥርበት፣ ጫና የሚፈጥርበት፣ መግቢያና መውጫውን እየተጠባበቀ እግዚአብሔር የሚፋለመው የትኛውም አይነት ጠላት ባፍጢሙ ይደፋ፣ ባፍጢሙ ይደፋ። አቤቱ ጌታዬና አምላኬ ቁጥር ስፍር የሌላቸው መላእክቶችን እንዳሰፈርክለት በዚያ በረሃ ሲያቋርጥ፣ በዚያ ባዕዳን ባሉበት ማንም እግዚአብሔር የሚረዳው ቢጮህ እንኳን የሚሰማ በማይሰማበት ቦታ አቋርጦ እንዲወጣ አቋርጦ እንዲገባ የረዳው አምላክ፣ አቤት እንዴት ድንቅ ነህ አንተ፣ ድንቅ ነህ። እሱን የሚያውቅ ሰው ከዛሬ ነገ ምን ይሆናል እያለ ይሳቀቃል። አንተ ግን ያለ ሰቀቀን እንዲወጣ፣ ያለ ሰቀቀን እንዲገባ፣ ደስ ብሎት እንዲወጣ፣ ደስ ብሎ አለ። ሁሌ ጌታ ሆይ አለ፣ የኔ አባት አለ፣ እጅ ይዘዋለችና አለ። ይወጣል ይገባል፣ አይፈራም። ጌታ ሆይ ይሄንን ሁሉ ዓመታት እግዚአብሔር አምላኬ ሆይ ይሄንን ሁሉ ዓመታት አለ። አምላኬና አባቴ ስምህ ለዘላለም ይባረክ። ብላቴናዎቹ ይባረኩ። ባለቤቱ በጥበብ በእውቀት በማስተዋል በአንተ ክብር ትነካ። ቤታቸው ላይ ያንተ ህልውና ይምጣ። ያንተ ጣት ነገራቸው ይሰራ፣ ነገራቸው ይንቀሳቀስ። አንተን የሚጠብቁት አንተ ዛሬ ከዛሬ ነገ ታደርግልኛለህ በሚሉት በሚጠብቁት ነገር ላይ ረድኤት ይምጣ። ሽምግልናቸው ይለምልም። በልጆቻቸው ይረፉ፣ በልጆቻቸው ይረፉ፣ በልጆቻቸው ይረፉ፣ በልጆቻቸው ይረፉ። ስጋት ከህይወታቸው ይነሳ። ጭንቀት ከህይወታቸው ላይ ይነሳ። ጭንቀት ይነሳ፣ ስጋት ይነሳ። አምላኬና አባቴ እጥፍ ድርብ መንፈስ ስጠው፣ አቅም ስጠው፣ ጉልበት ስጠው። ሰራሁ እንዳይል ያለፈውን እግዚአብሔር አስረሳው። የሰራውን አስረሳው፣ ድካሙን አስረሳው፣ ዝለቱን አስረሳው፣ አደረግኩልህ የሚለውን ነገር አስረሳውና ወደፊት አንተ ምን ይሳንሃል? እጸልይለታለሁ። ምን ይሳንሃል? እኔ የምመኘው አስናቀ ሲያገለግል ነው። ሲሰብክ፣ ሲያስተምር፣ ሲጸልይ አይደለም። ውስጡ እሱ እግዚአብሔር ባስቀመጠው ነገር ሲያገለግል። ሰው በተሰጠው ነው የሚያገለግለው። ሰው በተሰጠው ነው የሚያገለግለው። እግዚአብሔር ሆይ አንተ ስጠው። ሊሰጥህ የሚፈልገውን ነገር አንተ ስጠው። ስንቱን ነው የሚያጽናናው? ስንቱን ነው የሚያበረታው? ስንቱን ነው ከመንገድ የሚመልሰው? በስልክ እንኳን እያገለገለ ስንት ጓደኞቹን ነው የሚያበረታታው? መንገድ የሚያሳየው፣ አቅጣጫ፣ ስራ የሚያፈላልገው፣ ለተጨነቁት ያማክራቸዋል። የምክር መንፈስ፣ የእረኝነት መንፈስ፣ የእረኝነት መንፈስ። አቤቱ ስንቶቹን ነው፣ ስንቶቹን ነው የሚያሳርፈው? እግዚአብሔር አምላኬ ሆይ አንተ በዚህ ጸጋ ባርከው። ብዙዎችን አሁንም ይድረስ፣ ይድረስ፣ ይድረስ። መረጃ ሲሰማ ደውሎ ጠይቆ አገር ውስጥ ያሉትን ከአገር ውጭ ያሉትን ይድረስ በኢየሱስም። ይሄ አገልግሎት ይስፋለት፣ ይሄ አገልግሎት ይስፋለት። በቃ እኔ የማልወደው ነገር አንድ የሆነ ነገር ካደረግን በኋላ እሷኑ እየዘመርን፣ እሷኑ በቃ እሷኑ እያሽሞነሞንን፣ እሷኑ እያስወራን አይደለም። በቃ ጥለን ወደፊት። እኔ ልንገራችሁ፣ እግዚአብሔር ምስክሬ ነው። አንዲት micro second በከንቱ እንድታልፍ አልፈልግም። አንዲት ደቂቃ ነው የምላችሁ። ዛሬ ቀን ውዬ ውሎዬ ምን ነበር እላለሁ። አድሬ አዳሬ ምን ነበር እላለሁ። አንዲት ደቂቃ አትለፍ። እስቲ በህይወቴ አንዲት ደቂቃ አትለፍ ብላችሁ ጻፉ፣ ልብ ካላችሁ። አንዲት ደቂቃ፣ ምክንያት ስላለኝ አንዲት ደቂቃ ማለፍ የለባት። ለምን? ስንት ሰው ዋጋ እየከፈለላችሁ ነው የምትኖሩት? ስንት ሰው ከህይወቱ እየተቆረሰ ከጉድለቱ እየሰጣችሁ እኮ ነው የምትኖሩት። አንዲት ደቂቃ እንኳን አይደለም እኔ ባለቤቴ፣ እንኳን እኔ ልጆቼ፣ እንደዚህ ነው እኔ የምመኘው። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር ብዙ ሰዎችን ይስጥ፣ የምትረዳቸውን፣ support የምታደርጋቸውን፣ የምታማክራቸውን፣ የምታበረት አይዞ የምትጸልይላቸውን፣ እንዲህ ቢሆንስ እንዲህ ቢሆንስ ብለህ የምታማክራቸውን ይስጥ። የአንተ አገልግሎት ደግሞ ያ ነው። ሃሌሉያ! ስም ይባረክ። I'm so happy። እግዚአብሔር ስለ ፒፒ አመሰግንሃለሁ። መንፈስን ስለሰጣት አመሰግናለሁ። ክብር ስላለባት አመሰግናለሁ። ሃሌሉያ። አምላኬና አባቴ ሆይ ስለ ፒፒዬ አመሰግናለሁ። ከጠዋት እስከ ማታ ድረስ ቤትህ ናት። አንተነ፣ አንተነ፣ አንተነ መንፈስን ያፈሰስክባት፣ አንተነ በፍቅር የነደፍካት፣ አንተነ በፍቅር ያሳበድካት፣ አንተነ በፍቅር ጌታ ሆይ ያጥለቀለካት። በዝማሬዋ በጸሎቷ ድምጿን ከፍ አድርጋ ለትውልድ ስትቃትት እግዚአብሔር ሆይ በማያመች አጣብቂኝ በሆነ ሁኔታ ውስጥ ከነዚህ ህፃናቶች ጋር ከነዚህ ኑሮ ሁኔታ ጋር አምላኬ ሆይ ኃይል አሁንም ይለቀቅ፣ ኃይል ይለቀቅ። እጸልያለሁ፣ ኃይል ይለቀቅ፣ ኃይል ይለቀቅ። ወንድሜን ወግደረስን ከአብራኳ የወጡትን ልጆችን ይዤ በኢየሱስ ክርስቶስ ስም ኃይል ያግኛቸው፣ ግርማ ያግኛቸው፣ ግርማ ያግኛቸው። ያጨናነቃቸው ነገር እጥረት ከህይወታቸው ላይ ይጠረግ። ጸልዩ፣ ጻፉልኝ። እጥረት ከህይወታቸው ይጠረግ። እጥረት የሚባል ነገር ከህይወታችሁ ይጠረግ። ተትረፍርፋችሁ ኑሩ። ተትረፍርፋችሁ ኑሩ። ተትረፍርፋችሁ ኑሩ። እጥረት በኢየሱስ ስም፣ እጥረት፣ ውጥረት በኢየሱስ ስም ከህይወታችሁ ላይ ይወገድ። ውጥረት፣ እጥረት ከህይወታችሁ ላይ ይወገድ። ያው ስንት መንፈሳዊ ነገር እንደምትሰሩበት፣ ስንት መንፈሳዊ ነገር ጊዜ ተርፏችሁ እንደምታደርጉ፣ በገንዘባችሁ እንደምታደርጉ፣ ጌታን እንደምታገሉ፣ church church እንደምትሉ አውቆ የቋጠረባችሁ እጁ ላይ ይበተን፣ እጁ ይመታ። በረከታችሁን የያዘ እጁ ይመታ። በረከታችሁን የያዘ እጁ ይመታ፣ እጁ ይመታ፣ እጁ ይመታ። ይጥፋ በረከታችሁ ይጥፋ፣ ጥሎ ይሂድ። ሌባ ነጥቆ፣ ማጅራት መቺ ነጥቆ ፖሊስ ሲደርስበት ጥሎት እንደሚሄድ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ ጥሎ ይሂድ። በረከታችሁን የዋጠ፣ በረከታችሁን የዋጠ፣ በረከታችሁን የቋጠረ፣ ነገራችሁን የቋጠረ፣ ጭንቅንቅ እንድትሉ ተጣባችሁ እንድትኖሩ ያደረገ የትኛውም ተጽዕኖ፣ የትኛውም ሰው የእግዚአብሔርን ነገር ሲፈልግ ጠላት ደግሞ ነገር ይፈልጋል። ሰው የእግዚአብሔርን ነገር ሲፈልግ ጠላት ነገር ይፈልጋል። ነገር የሚፈልጋችሁ፣ ነገር የሚፈልጋችሁ ወንድሜ ወግደረስን በረከቱን የሚይዙ በኢየሱስ ክርስቶስ ስምና ስልጣን ይልቀቅ። ኤፍታ በላት። ጌታ ሆይ የ prophecy መንፈስ በአፏ ይምጣ። የእይታ መንፈስ በአይኗ ላይ ይምጣ። የድምፅ መንፈስ በጆሮዋ ላይ ይምጣ። እንደዚህ አይነት የእግዚአብሔር ነገር ያለባቸው ሰዎች የእግዚአብሔርን ስራ ይሰራሉ። ብዙ ሰዎች እኮ ህይወታቸው እንጨት እንጨት ስለሆነ ነው እኮ የእግዚአብሔርን ስራ የማይሰሩት። ህይወትሽ ካልተነካ፣ ህይወትሽ ካልተለወጠ እኮ የእግዚአብሔርን ስራ መስራት አይቻልም። እግዚአብሔር ግን የተገናኛቸው ሰዎች የእግዚአብሔርን ስራ ይሰራሉ። እግዚአብሔር ለብዙዎች መድኃኒት አርጋት፣ ለብዙ ሰዎች መድኃኒት አርጋት። መድኃኒት ሁኚ በሏት። ፍቱን መድኃኒት ሁኚ በሏት። ባርኳት። ፍቱን መድኃኒት ሁኚ፣ መድኃኒት ሁኚ። ዛሬ ስምሽ መድኃኒት፣ መድኃኒት፣ ከዛሬ ጀምሮ መድኃኒት፣ ማትቆረቁሪ፣ የምትመቺ፣ ካፍሽ ጣፋጭ ቃል የሚወጣ ዳስሺ፣ የምትባርኪ፣ የምትጎበኚ፣ የምትራሪ ሁኚ። Jesus Christ ሃሌሉያ። ይሁንብሽ፣ ይሁንብሽና ምስጋና ይዘሽ ነይ። ይሁንብሽና ምስክርነት ይዘሽ ነይ። ይሁንብሽ በኢየሱስ ስም። አልቀናም፣ አልቀናም። ይሁንብሽ በኢየሱስ ስም። ይሁንብሽና ምስጋና ይዘሽ ነይ። አደረገልኝ በይ። እዚህ guest ላይ የተጸለየላቸው ሰዎች አደረገልኝ እኮ ይበሉ። አደረገልኝ። እኔ ምስክርነት ሰው እንዲሰጥ አልፈልግም። ለምን? ልባችን እንዴት እንደሚሆን እናውቃለን። ከዚያ በኋላ እንደ ጣዖት ነው መመለክ የምንፈልገው በሰው ህይወት ውስጥ አምላክ ነው የምንሆንባቸው። ጸልየን የሆነ ነገር ከሆነላቸው በኋላ አምላክ ነው ላያቸው ላይ የምንሆነው። ጉብ እንደ አውራ ዶሮ አንለቅም ነው የምንላቸው። የኔ ነሽ አንቺን ነው የምንለው፣ የኔ ነህ አንተን የምንለው። ከዛ በኋላ ላያቸው ላይ እንታተምባቸው። ለዛ ነው ምስክርነት አልፈልግም፣ ግን እኔ ጆሮ የማይሰማው ዓይኔ የማያየው እግዚአብሔር ለክብሩ የምትመሰክሩት ነገር በህይወታችሁ ይሁን በኢየሱስ ስም። ሰምታችሁ አታውቁም? አንዳንዱ እኔ ነኝ አጋንንት እኮ ያስወጣሁላት ይላሉ። አንድ ዘማሪ መድረክ ላይ mic ይዛ ስትዘምር እቺን አየሃት፣ እኔ እኮ ነኝ አጋንንት ያስወጣሁላት ይላሉ። አንዱ ደግሞ ቆሞ ሲሰብክ እኔ እኮ ነኝ እንደዚህ እንደዚህ በእኔ በኩል እኮ ነው መልእክት የመጣው። አንዱ ደግሞ ተባረኩ ብሎ ቢመሰክር እኔ እኮ ጸልዬለት ነው ይላሉ። እኔ ነኝ እኮ ያጠመኩት እኮ፣ እኔ ነኝ እኮ ደህንነት ያስተማርኩት ይላሉ። ስማቸው በዛ ሰው ላይ እንዲጠራ ይፈልጋሉ። እንደዛ አቱኝ ፒፒዬ። አንቺ ስትገቢ ያ ቤት ይርጠብ። አንቺ ስትጸልይ ያ ቤት ይባረክ። አንቺ ያገኘሻቸው ሰዎች ህይወታቸው ላይ መፍትሄ ይሁን። ያኔ ክብሩን አንቺ አገኝ፣ ክብሩን እሱ ያገኝ፣ አንቺ አታገኝ። ክብር ለእግዚአብሔር ይሁንለት። ክብር ለእግዚአብሔር ይሁንለት።
ሃሌሉያ። ወይኔ ዛሬ እንደማድረግ ታውቃላችሁ፣ guest ላይ ብዙ ጊዜ ከላይ የሚወርደውን ዝናብ ቶሎ እንደሚያገኝ ከፍታ እንዳለው መሬት guest ላይ ያሉ ሰዎች በረከት ያገኛሉ። አንዳችን ለአንዳችን እንጸልያለን። ግን ታች ያሉትን ሰዎችን no one can remind them፣ ማንም አያስታውሳቸውም። በቃ በድፍኑ ነው አንድ ላይ ታች ያላችሁ ነው የሚባለው። ዛሬ ግን ላይ ያለን ሰዎች ታች ላሉ ሰዎች እንጸልያለን። ላይ ያለን ሰዎች ታች ላሉ ሰዎች እንጸልያለን። አንዳንዴ guest ላይ ያላችሁ ሰዎች encourage አደርጋለሁ። ስማቸውን mention እያደረጋችሁ ታች ያሉትን፣ በቃ ላይ ያሉትማ ማት ጊዜ ተጸለየለ። በእርግጥ ሊጸለይላቸው ይገባል። ለምን እዚህ ጸልየው ሲወጡ ምን እንደሚሆንባቸው እኔ ነኝ የማውቀው። እዚህ ጸልየን ስንወጣ ቀኑ ምን እንደሚሰለፍባቸው እኔ ነኝ የማውቀው። አንዳችን ለአንዳችን አገልጋዮች እንደመሆናችን መጠን በኃይል ነው መጸለይ ያለብን። ለወደፊቱ ደግሞ ጌታ ይረዳናል። በ Zoom እንገናኝና እንጸልያለን። በ Zoom በኃይል የምንጸልይበት ቀን ይመጣል። ሃሌሉያ፣ ሃሌሉያ። በጌታዬ በኢየሱስ ክርስቶስ ስምና ስልጣን እታች ያሉትን ስማቸውን እኔ ሳነብ አንተ ተመልከታቸው ጌታ ሆይ። እህቴን ምህረትን በፊት ይዤ እቀርባለሁ። ውድቅት ሌሊት ልክ ስራ እንደሚሄድ ሰው share ለማድረግ ከሌሊቱ 10 ሰዓት ላይ በማያመች ቦታ ላይ ብድግ ብላ የምትነሳውን እህቴን ሂውብዬን በፊት ይዤ እቀርባለሁ። ኔትወርኩ በማይሰራበት ቦታ ሆኖ ደግሞም ጌታ ሆይ በጣም ብርቱ ስራ ላይ ሆኖ እዚህ ቤት የሚመጣውን ወንድሜን ወጋየውን በፊት ይዤ እቀርባለሁ። ቤቴልን በፊት ይዤ እቀርባለሁ። ናኒን ጌታ ሆይ ስራ ቦታ ነች ያለችው፣ ይዤ እመጣለሁ ወደ አንተ። በጌታ ደስ ይበላችሁን ይዤ እመጣለሁ። ዳንዬ comment ላይ ጸልዩልኝ ብሏል። እንዴት አይነት ውጥረት ውስጥ እንዳለ አንተ ነህ የምታውቀው። የስራ ጫና እዚያ ውስጥ ሆኖ እንኳን ጆሮው እዚህ ቤት ነው ያለው። አይኖቹ እዚህ ቤት ናቸው ያለው። በኢየሱስ ክርስቶስ ስም ወደ አንተ ይዤ እመጣለሁ። እስካሱላ ነው የሚለው፣ በደንብ አይነበብልኝም። ስማችሁን አስተካክሉ፣ እንደሚነበብ አድርጉ። ተኪ ከጀመርንበት ጊዜ ጀምሮ እዚህ ቤት ውስጥ አንድ ቀን አላወራሁትም፣ አንድ ቀን አላወራው አላገኘሁኝም። ግን አለ እዚህ ቤት። ወንድሜን በፊት ይዤ ቀርባለሁ። ሚሊዮንን በፊት ይዤ ቀርባለሁ። User 36ን በፊት ይዤ ቀርባለሁ። ሐረግን በፊት ይዤ ቀርባለሁ። ትዕግስት ባይሳ የወንጌል አርበኛ የሆነችውን፣ ቃልህን የምትወደውን፣ ስትጸልይ ውላ ብታድር የማትጠግበውን፣ በተለይ antichrist ባለባቸው ሰዎች ላይ ትልቅ ስራ እየሰራች ያለችውን፣ በህይወቷ ሁሉ የምትቆረሰውን በፊት ይዤ ቀርባለሁ። ሳባን በፊት ይዤ ቀርባለሁ። ምስራቅን በፊት ይዤ ቀርባለሁ። ጽዮን ሲሳይን በፊት ይዤ ቀርባለሁ። User 55ን በፊት ይዤ ቀርባለሁ። ሉዋሚምን በፊት ይዤ ቀርባለሁ። ዘን በፊት ይዤ ቀርባለሁ። ድሮ ጋዲሳን ወደ አንተ ይዤ ቀርባለሁ። ሊዲያን ወደ አንተ ይዤ ቀርባለሁ። ህይወትነትን በፊት ይዤ ቀርባለሁ። Peace Out ን በፊት ይዤ ቀርባለሁ። ሰላምዬን በፊት ይዤ ቀርባለሁ። ጸጋዬን በፊት ይዤ ቀርባለሁ። ላብረዋንን በፊት ይዤ ቀርባለሁ። Saved by Grace ን ወደ ፊት ይዤ ቀርባለሁ። ፋየርን በፊት ይዤ ቀርባለሁ። ኤዱዬን በወንጌል ቅጥል እር ያለችውን፣ አቤቱ ጌታ ሆይ ያላንተ ቤት ውሎ ማደር ማይሆንላትን፣ ይቅርብኝ በአፍንጫዬ ይውጣ የምትለውን በፊት ይዤ ቀርባለሁ። ፌላ ተመርጋን በፊት ይዤ ቀርባለሁ። ርብቃዬን በእውነት በፊት ይዤ ቀርባለሁ። አንተ ተመልከታቸው፣ መዝገባቸው ይገላበጥ። የመርዶኪዎስ አምላክ ጌታ ሆይ አፍ ለአፍ ብናወራቸው፣ ችግራቸውን ብንሰማ፣ ልክ guest ላይ እንዳሉቱ አንድ በአንድ ለእያንዳንዳቸው ደቂቃ ወስደን ብንጸልይ ደስ ባለን ነበረ። ነገር ግን አምላኬና አባቴ ሆይ ሁኔታዎችን ሁሉ አንተ ታያለህ። ቋጠሯቸው ይፈታ፣ ቀንበራቸው ይሰበር፣ ጨለማቸው ይብራ። የሚገዳደራቸው የትኛውም ተጽዕኖ እግራቸውን እየነከሰ ወደኋላ የሚያስቀራቸው፣ የሚያሽመደምዳቸው፣ በሕይወታቸው ላይ ዘመትኩ ከእጄ ማነው የሚያስጥላችሁ የሚላቸው፣ ባላጋራቸው አምላክ እንደሌላቸው ሰው የሚጫወትባቸው፣ በረከታቸውን የያዘባቸው፣ በረከታቸውን የዋጠባቸው፣ ቤል የዋጠውን ይተፋል ተብሎ ተጽፏልና እሳት ይለፍ፣ እሳት ይለፍ፣ እሳት ይለፍ። እሳት ለቅቄያለሁ። እሳት እነሱ ችግራቸውን እንኳን አያውቁም። የችግራቸው ምንጭ አያውቁም። ለምን እንደሚሆንባቸው አያውቁም። ለምን እንደሚጎልባቸው አያውቁም። በጌታዬ በኢየሱስ ክርስቶስ ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እሳት ይለፍ። እህቴ ወይንዬን እግዚአብሔር ሆይ እሳት ይለፍባት። ክብር አሁን እያገኛት። ጌታ ሆይ ለአንተ ምንም የሚሳን የለም። የአልዓዛር አምላክ ነህ። እሳት ይለፍባት። አሁን አሁን እሳት ይንካት። አሁን ግርማ ይገለጥላት። New version የሆነ ህይወት ስጣት። ከአንድ ክብር ወደ ሌላ ክብር ጌታ ሆይ አሻግራት። እጅህን አቅምሳት የኔ ጌታ። ባሪያህ ጌታ ሆይ እንዴት እዚህ guest ላይ እንደምታነባ ታያታለህ። ብቸኛ ነኝ ትላለች። ጌታ ሆይ ምን ነው ብዳስሰኝ ትላለች። እንደተፈታ ሚዳቋ መዝለል ቋመጠች። ጌታ ሆይ እቺን ባሪያህን ጌታ ሆይ በኢየሱስ ክርስቶስ ስም መቃብሯን ምሰህ ከመቃብሯ በላይ አኑረህ የለ፣ ቸርነትህን እንድትዘምር አድርገህ የለ፣ በፊትህ ለትውልድ እንድትቃትት እንድትማልድ አድርገህ የለ። አሁን በኢየሱስ ስም እጸልያለሁ። አሁን በኢየሱስ ስም እጸልያለሁ። አሁን በኢየሱስ ስም እጸልያለሁ። አሁን በኢየሱስ ክርስቶስ ስም እጸልያለሁ። አሁን በጌታዬ በኢየሱስ ስም እጸልያለሁ። አሁን እጅ ይገናኛት። አሁን መላእክቶች ወገቧን ይዳሱ። አሁን ፈውስ እንደ ያኔ guest ላይ እዚህ ወንድሜ ተፌ እሷ በሌለችበት ለእሷ ስንጸልይ ልክ የፈውስ ዝናብ እንዲህ ሲዘንባ ያለው እንዳለ አሁን የፈውስ ዝናብ ይዝነብባት። አሁን የፈውስ ዝናብ ይዝነብባት። ጌታዬና አምላኬ ጠላት በዊልቸር ሊያስቀምጣት ፈለገ። እኔ ግን ያንን ምክሩን አፈረስኩ ብለህ በሁለት እግሯ አቁማታልና አሁን ትዝለል፣ አሁን ታገልግልህ፣ አሁን ትሩጥልህ። በቃ ቀሪው የህይወት ዘመኗ የአገልግሎት ይሁን። ለአንተ አስረከብን። ወንድሜ ተፌ ለብዙ ሰዎች እየቃተተ፣ ለብዙ ሰዎች እየጸለየ፣ ለብዙ ሰዎች እየተጨነቀ፣ በውስጥ ለሚያናግሩት እየቃተተ፣ መንፈሱ እየተንቀጠቀጠ፣ ግን እሱ ያለበትን ሁኔታ አንተ ታያለህ። ከቤተሰቡ ተለይቶ ያለበትን ታያለህ። የወረቀቱ ጉዳይ እንዴት እንደተስተጓጎለ ታያለህ። ለሰው ሸክም እንዳልሆን ብሎ፣ ሰውን ላለማስጨነቅ ብሎ ለሰው እየጸለየ የራሱን ችግር የማይናገር፣ በድፍኑ ጸልዩልኝ የሚል ባሪያ ነው። አሁን ወንድማችንን አንዴ በዋይፋይ አንዴ ከአንድ ቦታ አንድ ቦታ እየቀያየረው እግዚአብሔር አምላኬ ሆይ በአይነ ቁራኛ ሰው ዕቃ እንደፈለገ እንደሚያደርግ እግዚአብሔር በሱ ላይ የተመከረ ምክር አሁን የፈረሰ ይሁን በሉ። አሁን የፈረሰ ይሁን። አሁን በተፌ ላይ የተመከረ ምክር ይሄንን የመሰለ ጸጋ ይዞ፣ ይሄንን የመሰለ ክብር ተሸክሞ፣ አቤት እግዚአብሔር አንዳንዴ እኮ ይገርመኛል። እጅ እግሩን ሰጥቶ ቁጭ ያለ ሰው አለ። እጅ እግሩን ለመስጠት እንኳን የማይችል ሌላ ቦታ አለ። ጸጋ አንዳንዴ የባከነ እስኪመስል ድረስ ይገርመኛል እኮ እግዚአብሔር። ስንቱ እግዚአብሔር እንደዚህ ይጸነዋል። እሱ ደግሞ ያንን የመሰለ ክብር ተሸክሞ ጊዜ ይፈልጋል። እሱ ጊዜ አጥቷል፣ ሌላው ጊዜ ሰጥቶ ጸጋ አጥቷል። እግዚአብሔር ሆይ ፍታው፣ ፍታው በኢየሱስ ስምና ስልጣን። በቃ ፍታው፣ በቃ በቃ ፍታው፣ ፍታው፣ ፍታው። ይሄ ሰውዬ ዓለምን መዞር አለበት። በእውነት ዓለምን ነው መዞር ያለበት። ዓለምን ፈጥኖ ደራሽ። ልክ ይሄ ታስታውሳላችሁ፣ ዶክተር እንትና ከአሜሪካን ሲገባ እሱን ኦፕራሲዮን የሚያደርጋት ተብሎ ቀን ተቀጥሮ ሰዓት፣ ለምን? እሱ ባለመድኃኒት ስለሆነ። ልክ እንደዚሁ ይሄ ሰውዬ ባለመድኃኒት ነው። በቃ በቀጠሮ የሚገኝ ነው። መፍታት አትፈልጉም? ይህን ሰውዬ ጸሎታችን አይሰማም፣ እግዚአብሔር አያረገውም፣ አያረገውም ወይ? እኔ ደግሞ እምነታችሁ ነው የሚደንቀኝ እኮ። አያደርገውም ብላችሁ ታምናላችሁ? ያደርገዋል። እኔ አምናለሁ በጌታ በኢየሱስ ስም። ትልልቅ crusade ኦችን በአፍሪካ፣ በአውሮፓ፣ በአሜሪካን ሀገሮች እየሄደ ሚሊዮኖችን ነፃ የሚያወጣ እንዲሆን። ለምን? ክብር ነው የተጫነበት። አይታችኋል። ግርማው ነው እኮ የተጫነበት። ኃይለኛ እጅ እኮ ነው ያለበት። የእግዚአብሔር መንፈስ እኮ በኃይል ሲወርድበት እንዴት እንደሚያንቀጠቅጠው። እግዚአብሔር አምላኬ ሆይ ክብርህ በእሱ ላይ አለ። ያ ክብርህ እሱ የታሰረበትን የወህኒውን መሰረት ያናጋ፣ የወህኒውን መሰረት ያናጋ፣ የወህኒውን መሰረት ያናጋ፣ የወህኒውን መሰረት ያናጋ። በኢየሱስ ስም የወህኒውን መሰረት ያናጋ። ተፌ ላይ ከውስጥና ከውጭ የተዘጋበት፣ ተፌ ላይ ከውጭና ከውስጥ የተዘጋበት በኢየሱስ ስም የወህኒው መሰረት ይናጋ። አለቅህም ካላናጋ፣ አለቅህም ካላናጋ፣ አለቅህም ካላናጋ፣ አለቅህም ካላናጋ፣ አለቅህም። እኛ በስም የተጠራን ባሪያዎች ከሆንን፣ እግዚአብሔር እዚህ ቤት ውስጥ ያንተ ክብር ካለ፣ ይሄ ቤት ያንተ ቤት ከሆነ፣ ያንተ ስም የሚጠራበት የሚጸለይበትና የሚደመጥበት ቤት ከሆነ፣ በጌታዬ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም ዛሬ ፈታ ነው። ዛሬ ፈታ ነው። ጴጥሮስንና ማን ነው አንዱ? ጴጥሮስና ዮሐንስን ከእስር ቤት ሐዋርያት ሥራ ምዕራፍ 4 ላይ መላእክቶች ገብተው እንዳስወጧቸው፣ Jesus፣ ጴጥሮስንና ዮሐንስን መላእክት እኮ ነው ከእስር ቤት ያስወጣቸው። ጴጥሮስ ስንት ጊዜ ነው experience ያደረገው? ሐዋርያ ሥራ ምዕራፍ 12 ላይ ለእሱ አጥብቀው ሲጸልዩለት Jesus Christ ከእስር ቤት ወጣ። Jesus Christ፣ ወይኔ የእግዚአብሔር ቃል ወደ ልቤ መጣ። ዛሬ በኢየሱስ ስምና ስልጣን ፈተውት ይልቀቁ። በሉ መላእክቶች ግቡ። በሉ ተፌን ከተኛበት፣ ተፌን ከታሰረበት፣ በ remote control ምን እያደረገ ነው? በካሜራ ቁጥጥር ስር ባለበት ፈተዋለሁ ዛሬ በጌታ በኢየሱስ ስም። ምኑን አገልጋይ ሆንኩኝ ወንድሜን ካላስፈታሁት? ምኑን አገልጋይ ሆንኩኝ? ምኑን አገልጋይ ሆንኩኝ ወንድሜን ተፌን ካላስፈታሁት? ተፌን ትፋው በኢየሱስ ስም። ተፌን ትፋው በኢየሱስ ስም። ተፌን ትፋው በኢየሱስ ስም። ተፌን ትፋው ብላችሁ ጻፉ። ተፌን ትፋው በኢየሱስ ስምና ስልጣን። ይተፋ፣ ይተፋ፣ ይተፋ። ነገ ይመጣል። ይተፋ። ተፈታው ይላል። ተፈታው ይላል በኢየሱስ ስምና ስልጣን። ተፈታው ይላል በኢየሱስ ስምና ስልጣን። ተፈታው ይላል በኢየሱስ ስምና ስልጣን። ተፌ ይተፋ፣ ተፌ ይተፋ በኢየሱስ ስም። ተፌ ይተፋ በኢየሱስ ስም። ትፋ በኢየሱስ ስም። የተተፋ ይሁን። ወንድሜን አብዲሳን ጌታዬና አምላኬ ከእናቱ ሆድ አንስተ ከማህፀን ተቀብለ በሚያልፍበት ጎዳና ሁሉ ከእርሱ ጋር ሆነ አምላኬ ሆይ በእንባ የሚናገረው ብዙ ነገር አለው። በጌታዬ በኢየሱስ ስም ባሪያህ ላይ ያስቀመጥክበት ክብር አለ። ያበዱ ሰዎችን ነፃ የሚያወጣበት፣ የሞቱ ሰዎችን የሚያስነሳበት፣ አጋንንት የሰረራቸውን ሰዎችን ነፃ የሚያወጣበት፣ በድቅድቅ ጨለማ ውስጥ ያሉትን ሰዎችን የሚፈታበት። ኦ ይሄ ትልቅ ክብር ያስቀመጥክበትን ባሪያ፣ ይሄ ትልቅ ጸጋ ያስቀመጥክበትን ባሪያ ኤፍታ እንድትለው በኢየሱስ ስም ጸልያለሁ። ኤፍታ እንድትለው በኢየሱስ ስም መንገድ እንድታሳየው፣ አሁን መንገድ የሚያሳይ መልአክ፣ አደራረግ የሚያሳይ መልአክ ጌታዬና አምላኬ በእሱ ውስጥ ከተቀመጠው ጸጋ የተነሳ ስራው እንደሚፈርስበት አውቆ እግዚአብሔር መንገድ የዘጋበት፣ እሾህ አሜኬላ የሆነበት የትኛውም አይነት የጠላት አሰራር የተቀጣ ይሁን። ወንድሜን ነፍሱን ያስጨነቀ፣ ግራ ያጋባው፣ ዘመኑን በጥያቄ እንዲጨርስ ያደረገ የጠላት አሰራር በኢየሱስ ክርስቶስ ስም የተመታ ይሁን። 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 ኤፍታ በለው ወንድሜን፣ ኤፍታ በለው ወንድሜ አብዲሳን፣ ኤፍታ በለው ወንድሜ አብዲሳን፣ ኤፍታ በለው ወንድሜን አብዲሳን። እግዚአብሔር ሰፊ መስክ ስጠው፣ ሰፊ መስክ ስጠው፣ መድረክ ስጠው፣ mic ስጠው። ጌታ ሆይ፣ በዚያ በሚኖርበት ምድር ላይ መዓት ሰዎች በብዙ ተጽዕኖ አሉ። ብዙ ሰዎች እግዚአብሔር አምላኬ በተጽዕኖ አሉ። ኤፍታ የሚልበት፣ ኤፍታ የሚልበት ክብር ይገለጥበት። አምላኬና አባቴ ሆይ አመሰግንሃለሁ የኔ አባት፣ አመሰግንሃለሁ የኔ አባት፣ አመሰግንሃለሁ የኔ አባት ስለምሰራ ስራ ላይ ነህ። ስም ይባረክ። መተህልናል። ስም ይባረክ። ክብርህን በኃይል ገልጠሃል። ስም ይባረክ። ጣትህ በኃይል መጥቶብናል። ስም ይባረክ። ኦ የኔ ጌታ፣ ኦ የኔ ጌታ፣ አመሰግንሃለሁ፣ አመሰግናለሁ። ሰምቶ የሚመልስ አይቶ የሚራራ ተብሎ የተጻፈልህ፣ ሰምቶ የሚመልስ አይቶ የሚራራ ተብሎ የተዘመረልህ አምላክ አቤቱ አልከሰርንም፣ አልከሰርንም። እንቅልፋችንን ብንሰዋ እንኳን አልከሰርንም። ለህይወት ዘመናችን የሚሆን ነገር አትርፈናል። ስንቅ ተቀብለናል። ቁርጭምጭሚቶቻችን ታድሰዋል። ጣትህ በኃይል በእኛ ላይ ከፍ ብሏል። እጅህ ተውለብልባለች። ግርማ አግኝቶናል። ክብር ተገልጧል። የኔ ጌታ፣ ልክ ዝናብ መቋጠር እንደማይችል እንደ ክረምት ሰማይ፣ ድንገት እንደሚያወርደው እንደ ክረምት ሰማይ ያንተ ዙፋን ክብር መሸከም አይችልም፣ ያፈሰዋል። ለምን? የክብር ባለጠጋ ነህ። በክብር የበለጸግክ አምላክ ነሃ። የምትከብረው ስትይዘው አይደለም፣ ስትገልጠው ነዋ፣ ስታዘንበው ነዋ። እግዚአብሔር ሆይ፣ ልክ ጮማ በልቶ ወይን ጠጅ ጠጥቶ የሚያምር መኝታ ላይ ተኝቶ በሚያምር መቀመጫ ላይ ተቀምጦ እግዚአብሔር ደስ እንደሚለው ሰው ነፍሳችንን ደስ አሰኘ፣ ጎበኘ፣ የልጆችህን ጩኸት ሰማ። ሃሌሉያ! አቤቱ የኔ ጌታ፣ ለቅሷቸውን ሰምተህ ግብፅ ለነበሩ እስራኤላውያን ጩኸታቸውን ሰምተህ ወረደ ተብሎ እንደተጻፈ ወረድክልን። አልጠጋ ያለ ጀርባ የሰጠህን ልባችንን ወደ አንተ መለስከው፣ በመንፈስህ መለስከው፣ አለሰለስከው፣ በፊትህ አዋረድከው። አመሰግንሃለሁ የኔ ክብር፣ አመሰግንሃለሁ የኔ ክብር፣ አመሰግንሃለሁ የኔ ክብር። እሰይ የኔ አባት፣ እሰይ የኔ አባት። እስቲ አመስግኑት ሁላችሁ፣ እስቲ አመስግኑት። በ comment አመስግኑት። Mic ኣችሁ muted እንደሆነ አመስግኑት። ድምፃችሁን ከፍ አድርጉና ይሰማ፣ በዚህ ጉባኤ ይሰማ። ከኛ የሚበልጡ ሰዎች እኮ ከኛ ቀድመው ከሌሊቱ 9 ሰዓት ተነስተው ነው እኮ የሚቀድሱት፣ ድምፅ የሚያሰሙት በያሉበት። የለም። እኛ ጋር ግን ይኸው በ social media አለ። ታዋቂ ሰው በሌለበት፣ ታዋቂ ትልቅ አዳራሽ በሌለበት፣ ሁሉ ነገር የተሟላ ነገር በሌለበት በዚህ platform፣ በዚህ በመሳቂያ ልጆች በሚጫወቱበት platform እኛ ለቁም ነገር ስንሰበሰብ በመካከላችን አለ።
አለ እኮ የኔ ጌታ። እንዴት አይነት አምላክ ነው! አለ፣ በገባንበት ስርቻ የሚገባ፣ አቤቱ በምንገኝበት ሁሉ ተከትሎን የሚገኝ። አልመጣም እዚህ platform ላይ አይልም። የረከሰ ነው አይልም። መሳቂያ ነው፣ መጫወቻ ነው፣ አትምጡ፣ አትጠብቁኝ፣ አትጥሩኝ አይልም። አለ፣ አለ የሚል ሰው አለ። አለ የሚል ሰው ካለ 7 ቁጥር ይጻፍ። አለ እኮ አለ፣ አለ እኮ አለ። የሚቃትተው እኮ እሱ ነው። የሚያለቅሰው እኮ በእኛ ውስጥ እሱ ነው። መንፈስ በማይነገር መቃተት ይቃትታል ተብሎ የተነገረለት መንፈስ እኮ ይሄ መንፈስ ነው። አቤት አቤት የኔ አባት፣ አቤት አቤት። ጸሎት ባሰጠን ኖሮ ምን እንሆን ነበረ? እንፈነዳ ነበረ። እንቅልፍ ባሰጠን እኮ እንፈነዳ ነበረ። ጸሎት ባሰጠን እንፈነዳ ነበረ። ተሸክመን ጀርባችን ይጎብጥ ነበረ። መቃብር ቆፍረን መቃብር ውስጥ በገባን ነበረ። እግዚአብሔር ሆይ፣ ጭንቀታችንን ከላያችን ላይ የምናንከባልልበትን ጸሎት ሰጠ። ፊትህን የምናይበትን ጸሎት ሰጠ። ሃሌሉያ፣ ስም ይባረክ። ኦ የኔ አባት ስም ይባረክ። እሰይ የኔ አባት ስም ይባረክ። ሃሌሉያ፣ ስም ይባረክ። አመሰግንሃለሁ የኔ ጌታ። ክብርን ከልቤ እሰጥሃለሁ የኔ ጌታ። ክብር ይገባሃል የኔ ጌታ። አምልኮ ይገባሃል የኔ ጌታ። ውዳሴ ይገባሃል የኔ ጌታ። አመሰግንሃለሁ። አበረታህን፣ አቆምከን ጌታ ሆይ። እናውቃለን። ዓይናችን ሳይከደን ነው እንቅልፍ የሚወስደን። በቆምንበት ነው እንቅልፍ የሚወስደን። በተቀመጥንበት ነው እንቅልፍ የሚወስደን። አንተ ግን በመንፈስ ስትይዘን፣ አንተ ግን በክብር ስትቆጣጠረን፣ ከዓይናችን ላይ እንቅልፉን ስታሸሽ፣ ለጉልበታችን ጉልበት ስትሰጥ፣ ለአቅማችን አቅም ስትሰጥ እንቆማለን። የኔ ጌታ አመሰግንሃለሁ። ልጆች ስለተዳሰሱ፣ ፊትህን ስላበራህላቸው፣ አለሁላችሁ አይዟችሁ ስላልካቸው፣ አትጨነቁ ከጎናችሁ ነኝ ስላልኳችሁ፣ ሁሉ ነገር ይገባኛል ስላልካቸው። ኦ የእህታችን ሀና መዝሙር እየሰማሁኝ ነበረ። በጣም ልብ የሚነካ መዝሙር። እሱ ራሱ በነገር ሁሉ ስለተፈተነ ለሚፈተኑት ይራራል ይላል። እሱ ራሱ በነገር ሁሉ ተፈትኗል። ያለ ኃጢአቱ እኮ ነው የተፈተነው። ከኛ በላይ እኮ ነው የተፈተነው። እናንተ ቁም ስቅሉን እኮ ነው ያየው ኢየሱስ። ከእናቱ ማህፀን ጀምሮ እኮ በእናቱ ማህፀን ውስጥ 9 ወር እኮ እረፍት አልነበረውም። እናቱ አንዴ ግብፅ ስትባል፣ አንዴ በዝሙት ያረገዘች ስትባል፣ ድንጋይ ሲወረወርባት እናቷ ስትሮጥ እሱም አብሮ ይሮጣል። እናቷ ስትጨነቅ እሱ ውስጥ ጽንስ ሆኖ ይጨነቃል። ከእናቱ ማህፀን ጀምሮ እኮ ነው እስከ ዕለተ መቃብሩ ድረስ የተሰቃየው። የተሰቃየበት ምክንያት ደግሞ ለሚሰቃዩ ሰዎች ሊራራ ነው። ለሚሰቃዩ ሰዎች ሊራራ ነው። ዙፋኑ ለዘላለም ይባረክ። ማደሪያው ለዘላለም ይባረክ። መንግስቱ ለዘላለም ይባረክ። ምን ይውጠን ነበረ እንዳንተ አይነት አምላክ ባይኖረን? ምን ይውጠን ነበረ ፊቱን የሚያበራ አምላክ ባይኖረን? ፊቱን የሚያበራ፣ እጁን የሚዘረጋ፣ የሚባርከን አምላክ ባይኖር ኑሮ ምን ይውጠን ነበረ? ምን ይውጠን ነበረ? አንተ ከብር ትበልጣለህ። አንተ ከወርቅ ትበልጣለህ። ከተንጣለለ ቤት ትበልጣለህ። ከዝና ትበልጣለህ። ከስልጣን ትበልጣለህ። ከክብር ትበልጣለህ። ከእውቅና ትበልጣለህ። ከቤተሰብ ትበልጣለህ። አንተ ትበልጣለህ። አንተ ትበልጣለህ። አንተ ትበልጣለህ። አንተ ትበልጣለህ። አንተ ትበልጣለህ። አመሰግንሃለሁ የኔ ክብር። አመሰግንሃለሁ የኔ ግርማ። አመሰግንሃለሁ የኔ ክብር። አመሰግንሃለሁ የኔ ክብር። ከፍ ከፍ በል፣ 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 ከፍ በል። ክብር ይሁንልህ የኔ አባት። በራሳችሁ ቋንቋ አመስግኑት። በራሳችሁ ቋንቋ ከፍ ከፍ አድርጉት። ምስጋናችሁን ስለሚቀበል፣ ውዳሴያችሁን ስለሚቀበል፣ አክብሮታችሁን ስለሚቀበል፣ ለሱ የምታቀርቡለትን ስለሚቀበል ከፍ ከፍ አድርጉት። ክብርን ስጡት። የመሸባችሁ ሰዎች ግቡ፣ ተኙ። እኛ እንቀጥላለን። ቲጂ አረፍ ማለት ትችያለሽ። ሃሌሉያ! ክብር ይሁንልህ የኔ አባት። አመሰግንሃለሁ። ክብር ይገባሃል። አምልኮ ይገባሃል። አክብሮት ይገባሃል። ውዳሴ ይገባሃል። ስለመጣ ያላንተ ፊት እንደማይሆንልን ስትረዳ፣ ያላንተ እንደማይሆንልን፣ ሃሌሉያ፣ ኦ ሃሌሉያ፣ ያላንተ እንደማይሆንልን ስትረዳ፣ ያላንተ ውሎ ማደር እንደሚጨንቀን ስትረዳ፣ እግዚአብሔር አምላክ ሆይ መጣህልን፣ አመሰግንሃለሁ። መጣህልን፣ ደረስክልን፣ መጣህልን የኔ ጌታ፣ መጣ ጓዝህን ጠቅልለ፣ መጣ ጓዝህን ጠቅልለ፣ መጣህልን ጓዝህን ጠቅልለ፣ መጣህልን ልትጎበኘን፣ መጣህልን፣ ወረድክልን ጌታ ሆይ፣ ወረድክልን ጌታ ሆይ፣ ወረድክልን ጌታ ሆይ፣ ወረድክልን፣ ወረድክልን የኔ ጌታ፣ ወረድክልን የኔ ጌታ፣ ወረድክልን። ጩኸታቸውን ሰምቶ ወረደ ተብሎ እንደተጻፈ ታሪክ ቤተ መዘክር ውስጥ የተቀመጠ ልክ እንደ አድዋ ታሪክ የሚወራ ያለፈ ብቻ አይደለም፣ የሚደገምም ነው። ደገምከው የኔ ጌታ፣ ደገምከው የኔ ጌታ። ያለፈ ብቻ አይደለም፣ የሚሆንም ነው፣ እየሆነም ነው። ደገምከው፣ ወረድክልን የኔ ጌታ። አመሰግናለሁ። ከአንድ ክብር ወደ ሌላ ክብር፣ ከአንድ ከፍታ ወደ ሌላ ከፍታ፣ ከአንድ ከፍታ ወደ ሌላ ከፍታ፣ ከአንድ ከፍታ ወደ ሌላ ከፍታ። ሃሌሉያ። አመሰግናለሁ። ክብርን እሰጥሃለሁ። ክብር ይሁንልህ የኔ አባት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዛሬ እንዲህ ነው የምናደርገው። በመጣንበት ቅደም ተከተላችን የምስጋና ጸሎት ብቻ 1 ሰዓት ተኩል አለን። ምናልባት 1 ሰዓት ተኩል ሳይሆን ምናልባት